ባህር ዳር አካባቢ በምትገኝ አንዲት እስከ ሰባተኛ ክፍል እዛ ተምሬያለሁ። ሰባተኛ ክፍል አካባቢ ስደርስ ቤተሰቦቼ ሁሌ ይጨቃጨቁ ነበር እና መሀል ላይ እነሱ deal broke አደረጉ፣ በስምምነት ተለያዩ። እኔ መሀል ላይ በእነሱ ጭቅጭቅ መሀል ላይ እንትን መሆን ፈልግ ነበር ከልጆች። እኔ ለቤተሰቤ ሁለተኛ ልጅ ነኝ። እንትን ማለት ፈልግ ነበር፣ እነሱ side ማድረግ አልፈልግም ለማለት መሀል ላይ ቆሜ ለእነሱ neutral ሆኜ ሁለቱም አንድ ላይ እንዲሆኑ ነው ፈልግ የነበረው። ግን ቤተሰብ በዛ መሀል ላይ እኔ በተለይም እናቴ ሌሎችን የኔን ታላቅና ታናሾችን ይዛ እኔ እንደዛ አይነት neutral አስተሳሰብ በመያዜ እኔ ላይ እንደውም የሆነ የእንትን የጥላቻ እንትን የሚያንጸባርቀችብኝ እናቴ በተቃራኒ። እኔ እስከ ሰባተኛ ክፍል እስከምደርስ ሁሌም እንደውም አንደኛ ክፍል ከአንድ ወደ ሁለት ያለፉት በግማሽ ሴሚስተር ላይ ነው ያለፍኩት። በጣም ጎበዝ ተማሪ ነኝ። ሁሌ በደረጃ ነው የማልፈው። ደብተር ምናምን እንደዚህ የትምህርት ቤት ቁሳቁሶች በሽልማት ስለማገኝ ምንም እንትን አይልም፣ ከቤተሰብ ራሱ አይገዛልኝም ማለት በሽልማት መልክ ከትምህርት ቤት ስለማገኝ እና በልዩ ልዩ ክበባትም ስለምሳተፍ ያለ ጎበዝ ተማሪ ነኝ። ግን በዛ መሀል እነሱ ቤተሰብ ሲለያዩ እኔ ከመሀል ላይ ሆኜ ቤተሰብ እየተለያየ ማየት አልፈልግም ነበርና I think 13 12 ዓመቴ ነው በዛ ጊዜ ከቤተሰብ ትቼ ወጣሁ። ጠፍቼ ነው የወጣሁት። ጠፍቼ ወጣሁና ወደዚህ መጣሁ። እዚህ እንትን አዲስ አበባ እዚህ ወደ እንትን አካባቢ ወደ እንጦጦ መውጫ ላይ 10 የሚባል ስፍራ አለ፣ ወደ ሱሉልታ መንገድ ላይ እሱ አካባቢ ዝም ብዬ እንደዚሁ መጣሁና ብርም ብዙም አልነበረኝም። እዛ ስወጣ 100 ብር የማይሞላ ብር ይዤ መጣሁት። በዛን ጊዜ 2000 አካባቢ ነው የወጣሁት ወደዚህ። 100 ብር የማይሞላም ያዝኩት ብር የነበረበት ትራንስፖርትም ያን ያስታውሳለሁ ወይ 100 ብር አይሞላም ነበርና መጣሁ። ልክ ብሩ ካለቀብኝ በኋላ እንትን አካባቢ ያን ቀን የገባው ቀን አዲስ አበባ የገባው ቀን እዚህ ወደ አዲስ ከተማ ትምህርት ቤት አካባቢ ይመስለኛል አሁን ሳስታውስ እዛ ብር ጨርሻለሁ። መንገድ ላይ ላድርስ ምናምን የሆነ ሴትዮ አዩኝና አዩ በቃ እዚህ ማለት የአዲስ አበባ ልጅ አለመሆኔን ተረዱ እና በቃ የሆነ ማለት ከቤተሰብ እንዲጠፋው ልጅ መሆኑን ሲረዱ ወሰዱና አሳደሩኝ ምናምን። ከዛ በነጋታው ወጣሁና አንድ ስራ ዝም ብዬ ምንም ስራ አልችልም እንግዲህ ያው family ጋር ነው ያደግኩት ምናምን። ወጣሁና በእግር ጉዞ ሳረግ ከጓደኛዬም አብሮ እየወጣ ልጅ ነበር። እዛ ወደ አብሮኝ ጋር የጠፋ ልጅ ነበር እና
ከአንተ ጋር አብሮ የጠፋ ማለት ነው። በምን ምክንያት ነው እሱ ከቤት የወጣው?
እሱ እንትን ነው እሱን ማየት የቤተሰብ problem አልነበረበትም። የኔ influence ነው እንጂ የነበረበት የኔ ጫና ነበረበት እንጂ እንሂድ ምናምን እዛ ሄደን እንቀይራለን ምናምን። እኔ አንደኛ በዛን ሰዓት እድሜ በጣም አስበህ teenage ላይ እኔ በጣም ትንሽ ነኝ እና ስለ እሱ በእኔ ጫና እንጂ እሱ እንኳን ምንም ያን ያህል ቤተሰብ ላይ ጫና የለበትም። ትምህርቱን የሚማር ነበር፣ ግን ትምህርት መማር አይፈልግም። ከኔ ጋር በጣም ተቃራኒ ፍላጎት ነው። እኔ ደግሞ በጣም የደረጃ ተማሪ ነኝ፣ አነባለሁ ምናምን እና ከዛ መጨረሻ ላይ መጣሁ እዚህ ሱሉልታ መግቢያው ላይ 10 አካባቢ እንዲህ ስንጠይቅ የሆነች ሴትዮ እሱን እንትኖች አሉ ላሞች አሉ ምናምን ጓደኛዬን ማለት ነው። እሱን ላሞች አሉ ምናምን እሱን እንዲጠብቅ ምናምን እዛ አስገቡት። እኔን ደግሞ ከቤቷ አሁን ምግብ ቤት አላቸው እሱ ጋር ሆኜ እና ሱቅም አላቸው። በቃ ሴትዮዋ ምንም እንደሚያውቀው ሰው አይነት ነው የሆነችብኝ። ሁሉም ነገር አምና ሱቅም እዚህ ትሰራለህ አለችኝ፣ ምግብ ቤት ምናምን እሱ የትም የትም ሙላ ከባሏ ጋር ምናምን ሌላ ስራ ትሰራለች። እኔ በታማኝነት ያለውን ብር ሰርቼ ምን ሰጣልና የቆየሁት የሚገርመው 2 ወር ከምናምን እንኳን አልቆየም ቆየሁና ያን አስታውሳለሁ 40 ብር ይሁን እንደዚህ አካባቢ ነበር ከፍላለች። ከዛ አሳዘንኳት እና ለ2 ወር ምናምን የ2 ወር ጨምራ ወደ 200 ምናምን ብር 200 ብር አካባቢ ሰጠችኝና አለቀሰች። እንደዚህ በቃ እንደ ልጅ ነበር እሷ የምታቀርበኝ እና እነሱ ቤት ታሳድረኝ እኔ እንደ ሰራተኛው አታየኝም። እኔም honestly በቃ ምንም እንትን አላላትም አላት family ጋርም ስላ እንደዚህ አይነት የማጭበርበር የምን እንትን habit ም አልነበረኝ እና ከዛ እንደዛ ስቆይ ተነሳንና ከጓደኛዬ ጋር ተነጋግረን እንደዚሁ በቀጥታ እነዚያ የገባችባቸውን ሰዎች በትክክለኛው ሳንጠፋ እነሱን ትክክለኛውን ያለ አስረክበናቸው ወደ ናዝሬት ሄድን። አሁን ናዝሬት ያኔ ሲወራ ማለት እንደዚሁ እነሱ ሲያወሩ እዛው ያሉ የገባንባቸው ሲያወሩ ናዝሬት እንዲህ እንዲህ እያሉ ምናምን ሲያወሩ እንሰማለን እንጂ እኛ የምናውቀው ነገር የለም። እዛ ሄድንና እንትና ገባን እንደዚህ ደላሎች ምናምን ወሰዱና ሆቴል አካባቢ አስገቡ። እኔ እዛም ሆኜ ትምህርት ስለመማር ለትምህርት በጣም እንትን ነው ያለኝ እና ወዲያው እዛ እንደሄድን እንዲህ ስራ ስንጠይቅ ምናምን እሱ አንድ ሌላ እንትን ፍራንኮ አካባቢ ያለው ሆቴል ገባ። እኔ ደግሞ ፍራንኮ ሆቴል ስጠይቀው አስታውሳለሁ፣ ማናጅ ይባላል ማናጀሩ። ስጠይቀው አንተን ህፃን ልጅ በማሰራት ሌላ crime ውስጥ ልገባ ነው እንዴ ምናምን ብሎ እንትን ይጠይቀኛል። እኔ መመልስለት መልስና አሁን ላይ ሆኜ ሳስበው እሱንም ያኔ አስቆት ነበር። እንዴ እንደውም እኔን አንተ እኔን ባለማስገባት ነው የሞራል ኪሳራ ውስጥ የምትገባው። እኔ መንገድ ላይ ብወጣ አንዱ የሚል ምናምን ስለው ና ና አለና እዛው ምሳ ምናምን ሰጠኝ ምናምን አለና አስገባኝ እዛው ስራ። ልክ እዛው ፍራንኮ እየሰራው እያለ የተወሰነ እዛው ቆየው። ከጓደኛዬ ጋር ሆነን ቤት በጣም ርካሽ ነበር ያኔ 30 ብር እንደዚህ አካባቢ ነበር ክራይ የነበረው። ከእሱ ጋር ተከራየን 15 ቀበሌ እሱ ጋር እየኖርን ያለ መጨረሻ ላይ በዛው moment 2002 መጨረሻ ላይ ይመስለኛል ክረምት ነው እና ልጅቷ ከዚህ ቃሊቲ አጎቷ አለ እሱ ልጅ የደብረ ብርሃን ልጅ ነች እና ከእሱ ጋር ከአጎቷ ማለት አክስቷ ነች፣ እሱ አጎቷ አይደለም፣ እሷ የአክስቷ ባል ነው እሱ። ከዛ እሱ ጫና ያሳድር እሷ ላይ እንትን ይላታል መሰለኝ፣ ማለት ልጅቷን የሆነ ጾታዊ ጥቃት ሊያደርስባት ምናምን ይፈልጋታል ይመስለኛል። እሱን ጠፍታ ትወጣለች። ጠፍታ ትወጣና ናዝሬት ትመጣለች። እኔ በዛን ጊዜ 2003 መጨረሻ ላይ፣ 2002 ወደ 2003 መግቢያ ላይ 16 ወይ 17 ዓመት እንደዚህ አካባቢ ነው። እና ከዛ እዛ ስመጣ ከጓደኛ ጋር ከስራ አምሽተን ነው አስታውሳለሁ። 3:30 እንደዚህ አካባቢ ይሆናል ነው ፍራንኮ ነው። እኔ በዛ ሰዓት መውጣበት ሰዓት ነበር። ከመናኸሪያው ወደ ወጣ ብሎ ፓላስ የሚባል ሆቴል አለ። እሱ አካባቢ ነው። ታለቅሳለች። በጣም እንትን ነው የምታለቅሰው። እና ያን ሂድና ጠይቅ ምን ሆነሽ ነው ምናምን ሲላት እንዲህ እንዲህ ነገረችኝ ሁሉንም። ማለት እንትን ነች በቃ ማለት እንደዚህ ለማታለል የምናምን ያልሆነ face ታውቃለህ። እንደዚሁ ተረዳናትና ወሰድናት፣ እኛ ቤት ወሰድናት። ከዛ እኛ ጋር አዲስ ትንሽ ሰፋ ያለች ነበር ቤቷ፣ እኛ ጋር አደረች ምናምን። ከዛ መጨረሻ ላይ እሷ ስራ እናስገባታለን ምናምን እያልናና ስራ አስገባናት። እዛው እንዲህ ተመላላሽነት ስራ ሰራች። እኛ ጋር በቃ እንደ እንትን መሆኗ ጀመረች፣ እንደ እህታችን ሆና መኖር ጀመረች። መጨረሻ ላይ እንደዛ ስትኖር ስትኖር ስራ እየሰራች ትመጣለች ምን እያለች፣ ከዛ አይ አሁን እኛ ይሄ ቋሚ እንትን አይደለም የምንሰራው፣ ከአንዱ ቦታ ወደ አንዱ ቦታ vary እናደርጋለን። ምክንያቱም የሆቴል ላይ የምትሰራው ከአንዱ ቦታ ስትወጣ አንዱ ቦታ ትሄዳለህ፣ እንደዛ አይነት ስሜት ስላለን ልንወጣ እንችላለን ምናምን እና ለአንቺ አንቺ ራስሽን መቻል መልመድ አለብሽ ምናምን አልናትና እንደዚህ እንደ ምክር ሀሳብ አቀረብንላት። መጨረሻ ላይ ልክ ይሄን ስንላት ምናምን እሷ የሆነ እሷን የማግለል ነገር አይነት ተሰማ፣ ማለት እኛን ስለለመደችን እንደ እንትን ስለምናያት እንደ እህታችን ምናምን ስለምናቀርባት normally ምንም ሁለታችንም ከእሷ ጋር ምንም አይነት ግንኙነት የለንም። እና ከዛ መጨረሻ ላይ በዚህ አግባባናት እያለ እዛው ጎረቤት ብዙ ሳንርቅ ቤት ተከራየንላት እሷና እሷ መኖር ጀመረች። ከዛ እዛ እየጀመረች እያለ መጨረሻ ላይ እዛ ስራ የምትሰራት ምናምን እንዲህ save ታደርግ ነበር። እኛ እንትን አልናትና ይሄ እቃ ምናምን በራሳችን እንዲህ የሆነ ገንዘብ እንትን አልናት፣ የቡና ጠጡ ምናምን መስራት ጀመረች። ከዛ እሱን መስራት እየጀመረች እያለ በቃ ልጅቷ active ነች፣ በቃ ለስራዋ active ነች፣ በጣም ጎበዝ ነች። ጥሩ እንዲህ እቁብ መጣል ጀመረች፣ ምን ማለት ጀመረች። ከዛ ልክ ይሄ ሲሆን እሷ ከኔ ጋር እኔ normal እንደ እህቴ ነው ማያት። እሷ ከኔ ጋር በቃ እንትን ማትፈልግ ማለት ትመጣና ወይ ትደውልልኝና ታገኘኝና ወይ ቤት ትመጣለች፣ እንደዚህ አውርታኝ ምናምን ትሄድና የሆነ አይኗ ላይ የሆነ እንትን ነገር ታያለህ ማለት ልትለያይ ስትል ምናምን ነገር የሆነ ቅር ይላትና እንደ እምባ የመቋጠር ነገር ምናምን እንዲህ ትሆንብሃለች። እኔ በዛ ሰዓት ምንም እንትን ነኝ፣ ምንም አላስብም፣ ያን ያህል ብዙም አይመስለኝም። ከዛ መጨረሻ ላይ 2003 አካባቢ ይመስለኛል እንደዚህ በብቻችን በነበር ሰዓት መጣች ነገረች። አንተ እንደዚህ ስሜቴን ሳትረዳ ቀርተህ ነው ወይስ ኩሩ ስለሆንኩ ምናምን ነገር ትለኛለች። ከዛ እኔ በቃ ደነገጥኩ። ማለት normal እንደ sister ምናምን ታቀርባት የነበረች እንጂ እንደዛ ስትልህ በጣም ትደነግጣለህ። ከዛ መጨረሻ ላይ ከእሷ ጋር ቀስ በቀስ እየተግባባን ሄድን እያለ ከዛ መጨረሻ ላይ 2003 አጋማሽ አካባቢ እስከ 2004 ሚያዝያ አካባቢ ይመስለኛል ከእሷ ጋር ጥሩ ግንኙነት ነበረን። ማለት በፍቅር ግንኙነት ቆየን እንደዚህ። ከዛ ልክ 2004 አካባቢ ተመልሼ ወደ family ሄድኩኝ። እዛ ባህር ዳር አካባቢ ሄድኩ። ስሄድ family ያው ድል ብሮክ አድርገዋል ብያለሁ፣ ተለያይተዋል። ሁሉም ልጆች ከ mother ጋር ነው ያሉት እና father ብቻውን ነው የሆነው። Mother እንትን አለው ንብረት አላቸው በነገራችን ላይ ሁሉም ልጆችን አልተከፋፈሉ፣ ሁሉም ወደ mother side ሆነ ሁሉም።
ልጆቹን አልተከፋፈሉም። ፈልገው ነው ፈልገው ነው የሄዱት።
አዎ። እኔ በዛ ሰዓት እኛ ለምሳሌ አሁን አንድ እኔ እንደወጣ ምክንያት የሆነኝና አንዴ በ mother ም ጥላቻ እንዳተርፍ ያስገደደኝ ምንድን ነው የሆነ አንድ ሀገረኛ አባባል አለ፣ ቀድማ የበሰለች ማሽላ ወይ ለወፍ ወይ ለወንጭፍ ይባላል። ማለት እኔ አሁን እንደዚህ progressive ነገር ስናገር ገብቶሃል አይደል? እኔን እንደ እንትን ገብቶሃል አይደለ? ለምን ለኔ side አያደርግም ገብቶሃል አይደለ? አይነት ነገር ገብቶሃል። እኔ ደግሞ side ነው ማለት ስታስበው ገና predict ማድረግ ትችላለህ የሚመጣውን ነገር፣ እንደዚህ በቤተሰብ ተለያይቶ ምናምን እንደዛ ታስባለህ። እና ከዛ እንዲህ ስለ mother እኔ በቃ የሆነ ትጠላች ማለት እንደ እናት ሳይሆን አሁን እናት የምትጠላ ጥላቻ አለ የሆነ ጊዜው እንትን ብላ አሁን ታቀርባለች። እሷ ግን የሆነ አምርራ በጣም አለ አይደል? አምርራ ቢያንስ ያለ ለትምህርት ጎበዝ መሆኔ ምን ምን ያን እንኳን እንደ እንትን ልታየው አልቻለችም። የልጅ ባስተምር ምናምን ልትቆረቆርልኝ አልቻለችም። እና ከዛ ወጣና 2004 ላይ ሄድኩ። 2004 ላይ ስሄድ የተወሰነ ብር ነበረኝ እና አላቸው አሁን family አሁን still አሁን ባሉበት ደረጃ እኔን አይደለም ሌላ የጎረቤት ልጅ ጠርቶ የማስተማር አቅም አላቸው። በገንዘብ ደረጃ ከሆነ ግን እንትን ነው በቃ ገብቷል። አስተሳሰብ ላይ በአስተሳሰብ ያን መረዳት አለመቻለው እና ከዛ ልክ እኔም ሄድኩና የሚገርምህ ግን አሁን እዚህ ጋር አንድ ነገር መሀል ላይ ልግባብህና እዛም ሆቴል በምሰራበት ሰዓት ፍራንኮ ጋር እያለሁ በጣም ማንበብ ከመውደድ የተነሳ ማለት ነው ማናጀሩ ይልከኛል። የሆነ ቦታ ልኮኝ አስታውስ መናኸሪያው ጋር እንዲህ መጽሔቶች፣ ጋዜጦች ይሸጣሉ። የሆነ ቦታ ልኮኝ ረስቼው ሳነብ በጣም ሰጋ ጊዜ ጨርሳለሁ። በጣም የማንበብ እንትን አለኝ እና ሳነብ ጊዜ ጨርሳለሁ። ወይ ደግሞ እስቲ ሄዱ ከሆነ ከጠፋባቸው ሄዱ እስቲ እዛ ፈልጉት እዛ መጽሐፍ ጋር ነው እኮ የሚሆነው ይላል እሱ ራሱ እና እዛ ውስጥ ሆኜ 2004 ላይ እነሱ ጋር ሄድኩ። መሸኘን ለማውጣትና እንትን ነው የትምህርት ማስረጃዎችን ይዤ ለመምጣት ነው ወደዚህ እና ሄጄ ስጠይቃቸው ሳቁብኝ ሁሉ mother ምናምን፣ በቃ ሳቅ ምስጢር የሆነ የፌዝ ሳቅ አለ አይደል? ኧረ አንተ እዚያ ሁሉ ትማር ምናምን ነገር፣ እሺ ምናምን ነገር። ከዛ እንትን ደግሞ አይሰጥህም እዛ family ሂዶ የሆነ ነገር ካላለ ትምህርት ቤት ላይ መሸኛዎች ነው። ሄድኩ ዳይሬክተሩን አግባባሁት ምናምን፣ በጣም ለመንኩት ብዙ ይምጡ በጣም አልቅሼ ለመንኩት እና መጨረሻ ላይ እንዴት እንደተረዳኝ አላውቅም ሰጠኝ። ሁሉንም ምንም family ሳይል ለእኔ ሰጠኝ ሁሉንም መሸኛው ሁሉንም ሰጠኝ። ከዛ መሸኛዬን ካርድ ምናምን ይዤ አስታውሳለሁ 2004 አካባቢ ሚያዝያ 7 ነበር ፋሲካ የነበረው፣ የፋሲካ በዓል አካባቢ ነው የሄድኩት እና ለበዓል ራሱ የበዓል ቀን ብቻውን ነው ብዙ አልቆየሁም። ወዲያው ተመለስኩ። ሄድኩ ወዲያው ተመለስኩና እዚህ አጎቴ ደግሞ አለ አዲስ አበባ አለ፣ አንድ የቤተክርስቲያን አገልጋይ ነው እሱ አለ። እሱ ጋር መጣሁና እሱ ጋር አረፍኩ። ልክ እሱ ጋር አርፌ እሱ አጎቴ በነገራችን ላይ በጣም ይረዳኛል፣ እንደዚህ አይነት ነገሮችን ባለ ለትምህርት ያለኝ እንትን ስለሚያውቅ ይረዳኛል እና እሱ ጋር ወር ከምናምን ቆየሁ። ከዛ እዚህ እንደመጣሁ 2004 ላይ ልክ እንትን ላይ እስከ ግንቦት ምናምን የቆየሁ አትላስ አካባቢ የሆነ ስራ ገባሁ። ከዛ አንድ ሬስቶራንት በዛ አካባቢ እሱ ጋር ገባሁና ያው ስለምችል እንደዚህ የእንትኖች የሻይ ቡና ማሽኖች የድራፍት ማሽን ምናምን እንዲህ እንዲህ አይነት ስራ እሰራለሁ እና እሱን ስለምችል እዛ ገባሁ። እዛ ገባሁ ነው እየሰራሁ እያለ ትምህርቴን ያው ትምህርት ወስጄ ምናምን አምጥቻለሁ። 2005 ላይ ትምህርቴን ጀመርኩ። ትምህርቴን ጀመርኩና ልክ እንትን እንደገባ ስምንተኛ ክፍል ገባሁ። ስምንተኛ ክፍል ገብቼ ቢያንስ እንግዲህ 3 አመት 4 አመት እንደዚህ አካባቢ አቋርጫለሁ። እንደዛም አቋርጬ ግን ስምንተኛ ማንበብ ሁሉ አይጠፋብኝም እንዴ ያህል ቆይቼ ምናምን በቃ ግን ለትምህርት የተለየ ፍቅር ስላለኝ ገባሁ። ስምንተኛ ክፍል ገብቼ ስገባ ገባሁ የደረጃ በዛን አመት ስምንተኛ ክፍል አንደኛ ነው የሆንኩት። እዛው class ላይ ገባሁ አንደኛ ሆንኩ። ከዛ የስምንተኛ ክፍል ሚኒስትሪ ውጤትም ጥሩ መጣልኝ። በእንደዚህ እየሄድኩ እያለ እሷ መጨረሻ እንትን ላይ እንደዋወል ልጅቷ ጋር እንደዋወላለን። ልጅቷ ደግሞ የሚገርምህ እንደዛ ሆና ቅድም እቁብ ትጥላለች ምን ትላለች እንደዚህ ስራ ምናምን ያስጀምራታል ብያለሁ። ከእኔ ጋር በዛው ግንኙነት እንጂ እኔ በነገራችን ላይ እሷ በጣም እሷን ከመረዳት እንጂ እኔ በዛ ሰዓት የፍቅር ስሜት ምን ምን የሚለው ምንም ያን ማለት የእሷን ጭንቅ እንትን አለ ማለት influence ታደርጋለች ገብቶሃል አይደለ? እንዴት እንደዚህ ኩራት ነው ምናምን ስትል እንጂ እኔ ምንም ያን ያህል ግን እሷ እንትን ነበራት። ከዛ ስምንተኛ ክፍል እያለሁ መጣች እዚህ አገኘችኝ ምን አለች። እሷ ጥሩ ተለውጣ ነበር በዛ ሰዓት እቁብ ትጥላለች ምን አለች። ባጃጅ ልገዛ ነው አለች። በጣም ልጅቷ ጎበዝ ነች እና እቁብ ገብታ ምናምን በእቁብ በደረሳት ባጃጅ ልገዛ ነው ምናምን ነገር፣ እሺ እሺ ጥሩ ነው ምናምን ነገር እንደዚህ እንደዚህ አልኳት እና ስምንተኛ ክፍል እየተማርኩ ነው። ከዛ መሀል ላይ ትመጣለች እንደዚህ ክረምት ላይ የሆነ free time ስታገኝ ትመጣና ታገኘኝና ትሄዳለች። ይሄ ሲሆን እኔ አሁን እኔ የምማረው እንትን ነው። በነገራችን ላይ እኔ አሁን የማወራህ ነገር እንትን ላይ ለሌሎችም እንደዚህ ላይ ይሄን ፕሮግራም ላይ የሚያዳምጡትም ማለት አንዳንዴ በጣም በ weakness የሆነ ባህሪ መያዝ አይመቸኝም። እና እኔ አሁን ይህም ሲሆን አሁን current ላይ አሁን 12ኛ ክፍል ነኝ። በ2010 ላይ 12ኛ ክፍል class ተፈታኝ ነኝ። Private school ነው የምማረው። አሁንም private school ነው የምማረው። ማለት በራሴ ቤት ተከራይቼ ነው የምኖረው። የቤት ኪራይ 1200 ብር እከፍላለሁ። የትምህርት ቤት አራት term ነው ያለው። በእያንዳንዱ term 3500 ብር እከፍላለሁ ማለት ነው። ይሄ ወደ 14 15 ሺህ አካባቢ በአመት የሚደርስ ክፍያ እከፍላለሁ። እና አሁን ራሱ በ next year 12ኛ ክፍል next year ላይፈተኑ እና በዚህ መሀል እያለ እሷ ትመጣለች ትሄዳለች እና ዘጠኝንም እንዲቀጥሉ 10ም ቀጠሉ። በመሀል ላይ ግን እንትን ላይ 2005 ስምንትን ተፈትኜ 2006 ላይ ወንድሞቼ እዛው አካባቢ እዛው ማለት የተወለዱበት አካባቢ ላይ ኤሌክትሮኒክስ ይሰራሉ፣ የተለያየ ንግድ ነገር ይሰራሉ። እና እኔ እዚህ ትምህርት ቤት ሆኜ ራሱ እነሱ ማለት እንደዛ ለእኔ ምንም እንትን የላቸውም care የላቸውም። ግን እነሱ የሚጠቅም ጉዳይ በሆነ ጉዳይ ላይ ግን እንዲያርግ እንዲያርግ ምናምን መላላክ ይወዳሉ። እና 2006 ላይ እንደዚህ እዚህ ላይ አንዳንድ ኤሌክትሮኒክስ እንትኖችን እዚህ እንድልክላቸው ብር ይልኩልኛል ምናምን እና እልክላቸዋለሁ። እነሱ ግን የሚገርመው ለእኔ መማር አለመማር ደንታቸው አልነበረም። የሚገርመው ሁለቱም አሁን የኔም ታናሽ ብቻችን የአንዳንድ አመት ነው፣ የኔም ታላቅ የሱም ታላቅ የኔም ታናሽ እና ታናሽም ታላቅም 10 ላይ ውጤት አልመጣላቸውም የሁለታቸውም። ከዛ እንትን ላይ 2006 ላይ ግን እንደዚህ እቃዎችን ስልክላቸው ምን እያልኩ ላይ መሀል ላይ የሆነ አመመኝና እንዲህ እንዲህ ምናምን ስላቸው አንተ ችግር የለውም የዘንድሮ አመት እኮ እኛ እንደውም ቀጣይ አመት አንተ ምንም እንደዚህ እንትን ማለት አያስፈልግም እኛ እናስተምርሃለን ምናምን የዘንድሮ አመት ብታቋርጠውም ችግር የለውም ምናምን ነገር አሉኝ። ከዛ 2006 ላይ አቆ ማለት እነሱንም የማመን ነገር ታውቃለህ ወንድሞች እንዲህ እንዲህ ሲሉ በቃ ሰዎች ማለት የትምህርት እንትን ገብቷቸዋል ማለት ነው ወይ ጥበቃ ተሰጥተዋል ማለት ነው። ለእነሱም እዚህ እያገዝኳቸው እቃ ምናምን እየላኩላቸው በቃ እዛው ስልክ በስልክ በእኔ account ብር ያስገባሉ ምናምን እቃ እልክላቸዋለሁ ምናምን ጥሩ እንትን ናቸው። እና ልክ እንዲህ እያሉ መሃል ወደ እንትን አካባቢ ይመስለኛል ወደ ሚያዝያ አካባቢ ይመስለኛል ታናሹ መጣ። መጣና እዚህ ቤት ተከራየ ምናምን እዚህ በቃ ኑሮ እዚህ ኑሮ ተባለ። እሱ ታላቅየውም የሆነ መኪና እገዛለሁ አለ ለእሱ አንዳንድ ነገር የ license ላውጣለት ምናምን እና እሱን እዚህ ቀድሞ ላከው። ሲመጣ ከእሱ ጋር እያለን ታናሽየው ለሱ በ special ለታላቅ የሚነግረው እንትን ማለት እኔ አሁን በ activity ፈጣን ነኝ፣ እንደዚህ ነገሮችን ሁሉ ማስፈጸም ፈጣን እና እንትን በቃ የሆነ ያልሆነ ነገር ነው የሚነግረው፣ ማለት ምንም ያልተፈጠረ ነገር። እኔ ባህሪ የምንም ሱስ addicted አይደለሁም። ምናልባት በማንበብ addicted እና እንትን ይለዋል፣ እንትን ማለት ያልሆነ ነገር ነው የሚነግረው። እና መጨረሻ ላይ በቃ ምን ያልተፈጠረ ነገር፣ እሱ እኮ እንደዚህ ነው ምናምን ማለት እሱን አለ አይደል፣ ለታላቁ እሱ የቀረበ እንዲሆን ይፈልጋል።
ምንድን ነው የሚነግረው?
በእርግጥ እነሱ ይቀራሉ፣ አብረው ነው ያደጉት። እኔ አብሬያቸው ብዙ አላደግኩም። እኔ ያን ያህል የተለያየ እንትን አስተሳሰብ ቢኖረን የሚገርም አይደለም። ግን በቃ ያልተፈጠረን ነገር ነው የሚነግረው። እንደዚህ ያድርገው እኮ ምናምን እንደዚህ ደግሞ ሲያን ትልቁ የሚለኝ ነው ምንም ያልተፈጠረ ነገር እንደተፈጠረ አድርጎ ነው የሚነግረው። እና አይ ከዛ
ለታላቅ ታማኝ ለመሆን ማለት ነው።
ለታላቁ ታላቅ የሚሆን። እና እኔ ግን እሱ እንደዛ አለው አላለው የሚፈጠር አይ ገንዘብ ደረጃ ምንም እሱ የሚልክልኝ ነገር እንደውም ከራሴ የማጠፋው ይበልጣል። የእሱን ላለመጉደል እሱ የሚልክልኝ ራሱ እዚያው ዕቃ ስልክና ላለማጉደል እኔ ከራሴ ማጣው ራሱ ይበልጣል። እንደውም ለሱ ገብቶ አንዳንድ ነገር ሳስፈጽምለት ከራሴ ኪስ ሩዝ ማድረግ ይበልጣል። እንደውም ከሱ ሌላ income generate አድርግና ከዛ እንዲህ እንዲህ ስለው መጨረሻ ላይ አይ በቃ ቀጣይ አሁን እንትን 2007 ላይ ትምህርት መጀመር አለብኝ ምናምን፣ ከዛ ትምህርት ቤት የነበረው መሸኛ ላውጣና ሌላ ትምህርት ቤት ልግባ ምናምን ስለው በአንዴ ልውጥውጥ አለ ትንሹ። ማለት እንትን አይፈልግም። እኛ እንደዚህ ስራ ደግሞ በዛ ሰዓት ስራ በጣም ጥሩ ስራ ነበር። ብዙ እንደዚህ ከኤሌክትሮኒክስ ጋር የሚያያዙ ስራዎች ወደዛም እንልክለታለን ለታላቃችን፣ እዚህም አለ ብዙ እንደዚህ ከዛ ወደዚህ የሚላኩ የተለያዩ እቃዎች አሉ፣ እነሱ እንሰራለን። በጣም ጥሩ እንትን አለው። ግን መሀል ላይ እሱ ትንሹ ቂር ያለብኝና መሀል ላይ ምን ይለኛል፣ እኔ ብቻዬን ነበር በፊት ኖሮ የነበረው። እሱ እዚህ ሲመጣ ግን አብራችሁ ምናምን ምናምን ትልቅ ሲል እንግዲህ ወንድሙ መጥቶ አብረው የመሆን ዕድል ሰፋ ነው። ከዛ አብረን ሆንን። ልክ አብረን እንደሆነ እኔ እሱ ጋር ከትንሹ ጋር አብረን እንደሆነ እንትን ይላል፣ ምን ይሄ መሸኛ ምናምን ስለው እንትን አለና እንደውም አለኝ በቃ ማለት ምንም ያን ያህል ተጋነነ እንትን የለኝም፣ በቃ የለም። በእርግጥ ያው የምተኛበት አልጋ ይኖርሃል፣ እንትን ይልሃል፣ ያው ልብሶች እንዳሉ እንደውም ከዛሬ ጀምሮ ይሄን ይማራለሁ ምናምን የምትለው ነገር ካለ ይሄን ኮተትን ይዘህ ውጣ አለኝ። ታናሽ ነው የሚለኝ፣ ይሄን በጣም ይከብድሃል። እና ደነገጥኩ፣ መጨረሻ ደነገጥኩ፣ እንዲህ ሲል ደነገጥኩ፣ በጣም ደነገጥኩና ምንም አልያዝኩም፣ ምንም ነው እሺ። 2 ቀን ዝም በቃ አላወራም ምናምን ዝም አልኩትና ምንም አላልኩም። በቃ ሻንጣዬን ያዝኩና ደግሞ እዚህ የሚገርም ብዙ ጓደኞች አሉ የሚያውቁኝ ምናምን፣ እና እሱን ራሱ በዚህ በመቆጠር ብዙ አስታውቂዋለሁ። እና መሀል ላይ አስበው እንግዲህ ከእሱ ጋር እየኖርክ ተከራይተህ እየኖርክ ምን እያለህ እያለ ሁሉ ነገር እሱ ጋር ወስደህ እየኖርክ ልክ በቤት ማደሪያ አጥቼ ነው ምናምን ብለህ ወደዛ መሄድ በቃ ምን አይነት ስሜት እንደሚፈጥር አስበው። ከዛ እኔም በዛ ሰዓት ማለት እነሱ ጋር ስራ የምሰራው እነሱ ጋር እንጂ እኔ ስራ አቋርጫለሁ ምናምን፣ ምክንያቱም እነሱ ጋር የምሰራው ነገር እነሱ ያን ያህል በገንዘብ ይሄን የሆነ ለአንተ ይሁን ምናምን ብለው ባይሰጡኝም የሆነ ነገር እንደሚያስተምር ከእነሱ ጋር ስራ እያገዝኳቸው እንደሚያስተምሩኝ ያስብ ነበር። ከዛ መጨረሻ ላይ ግን ይሄን ሲል ደነገጥኩ፣ ምንም አላልኩም። ከዛ ልብሴንና መጽሐፎችን ብቻ ነው ይዤ ወጣሁ። ይዤ ወጣሁና ልክ ወደ ሰኔ አካባቢ ነው። ልክ በመሀል ግን እዛ ያልነገርኩህ እንደዚህ electrical installation ኦች፣ የተለያዩ ሳተላይት ማስተካከል፣ እንደዚህ security ካሜራዎች ምናምን መስራት ምናምን እችላለሁ ነው አሁን እችላለሁ። እና እሱን ስለምችል እሱን በቃ ተምሬያለሁ።
ተምረህ ሆነው በልምድ ነው?
በአጫጭር ኮርስ ወስጃለሁ። እና ግን ከኮርሱ በላይ ግን individual የአንድ፣ አሁን ስሙን መግለጽ ያን ያህል አስፈላጊ ባይሆንም፣ የአንድ ተቋም አሰልጣኝ በቅርብ ጓደኛዬ ነውና እሱ ሲሰራ በደንብ አሳይቶኛል እያንዳንዱ ስራዎችን። እና እሱን ስለምችል ምንም አላልኩና ከሄድኩና ሳሊተ ምሕረት ቤተክርስቲያን ነው ሄድኩና ሻንጣዬን እና መጽሐፎቼ ምናምን አሉ። መጽሐፉን እዛው እንትናት መኖሪያ ቤታችን ከተከራይተን የነበር ግቢ አካባቢ አስቀመጥ። ምክንያቱም ብዙ መጽሐፍ ነው ያለው እኔ ቤት አሁን ራሱ የኔ ቤት እንኳን አይችልም፣ ግማሹ አጎቴ ቤት ነው ያለው። በጣም ብዙ መጽሐፍ አለና እሱ ጋር ምክንያቱም ያን በዛ እንትን ላይ የት ታደርገዋለህ ያን መጽሐፍ ምናምን ታደርገዋለህ። ከዛ እሱ ጋር ግማሹን በፌስታል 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 እያደረኩ አስቀመጥኩት። ሻንጣ ይዤ ወጣሁ። ሳሊተ ምሕረት ዘበኞች እንዳያዩኝ አልኩና በጊዜ ነው የገባሁት። እንዲህ እየተደባበኩ ምናምን በእንትን ትንሽዬ እንትኖች አሉት በእነሱ ተደብቄ ምናምን እዛው አደርኩ። እነሱ ዘበኞች በዚህ ሲመጡ በዛ እየተደበኳቸው በቃ በሩን ዘጋጉ። ሰው ወጣ መስሏቸው እዛ አደርኩ። በነጋታው አንድ 2005 ላይ ስማር ማውቀው አስተማሪ ነበር፣ ወጣት አስተማሪ ነው። እሱ ጋር ሄድኩና እሱ ጋር አይ እንደዚህ እንዲህ ከዛ እኮ ቤት ርቆኝ ምናምን፣ እውነቱን ራሱ ለሱ አልነገርኩትም። የሚገርመው ቤት እኮ ርቆኝ እሱ ጋር ምናምን እዚህ ሰፈር ምናምን እያደርኩ ምናምን ልሰራ ስራዎች ምናምን ችግር አለው ምናምን ደስተኛ ነው እሱ፣ ምንም አልመሰለውም። እንደ እንትን አድርጎ አላሰበውም። እሱ ጋር እያደርኩ ምናምን አንድ ስራዎችን መስራት ጀመርኩ ምናምን፣ እንደዚህ በተለይ ከሰው በሰዎችም እንደዚህ ማስታወቂያዎችን announce እያደረኩ ምናምን ስራዎችን መስራት ጀመርኩ። የተወሰነ income ማግኘት ጀመርኩ። ከዛ እሱ ጋር አስተማሪ ጋር ወደ 20 ምናምን ቀን ቆየሁ። መጨረሻ ላይ እሷ ግን በመሀል ላይ ያች ናዝሬት ያልኩት እሷ ልጅ ትደውልልኛለች። አሁን በቃ እንደዚህ ነው ምናምን ትደውልልኛለች። ከዛ መሀል ላይ ክረምቱን እንደዚህ 2007 እንደዚህ እንደሆነ አለፈ። 2000 እስከ ማን ነው ነሐሴና ሐምሌ ላይ ጥሩ ስራ የሚገርም አንድ መርካቶ ማውቃቸው ሰዎች ነበሩ። ከእነሱ አንዳንድ እቃዎችን ወሰዱ ምናምን እንደዚህ በእንትን ማለት ነው፣ ዝም ብሎ ምንም ብር ሳልወስድ አመጣላችኋለሁ ምናምን በቃ ሆነ እስቲ ምናምን እንደዚህ ሰጡኝ። ከዛ እነሱ ጋር ስሰራ ምናምን ቆየሁና መስከረም ላይ ተመዘገብኩ። ትምህርት ቤት ተመዘገብኩ። ትምህርት ቤት ተመዘገብኩና 9 2007 ላይ 9 ተማርኩ። 9 በምማርበት ሰዓት አሁን ጎበዝ ተማሪ ነኝ። First ላይ ሶስተኛ ሆንኩ፣ ሰከንድ ላይ ሁለተኛ ሆንኩ። አሁን እንደዚህ እየተማርኩ ነው። ቤት አሁን ተከራይቻለሁ። አሁን ልክ ያን 2007 ላይ ራሱ እንትን አለች። መጨረሻ መጀመሪያ ላይ መስከረም ጥቅምት ላይ አካባቢ ይመስለኛል መጣችና እንዲያገኘች ግን እኔ ያ ሲሆን ለእሷ እንትን የነበረኝ ምንድን ነው ማለት እንደዚህ ማለት አንድ ሰው ገብቷል አይደለ? አንተን ፈልጌ እመጣለሁ ስትባል የሆነ እንትን ማለት ኧረ ምናምን ማለት የሆነ እንደ እንትን እንደ ይሉኝታም እንደ ጫናም ስለመወስደው እንጂ እሷ ማለት እኔ ለትምህርቴ ነው በጣም እንትን ያለኝ። መጨረሻ ላይ እሷ በጣም ትስልባት እሷን ያጋብራ መሆን ትፈልጋለች። ባጃጅም ገዝታለች። በዛ በፊት ገዛለሁ ብላኝ ነበር፣ ገዝታለች ምላለች። መጨረሻ ላይ 2007 ላይ እንዲህ 2007 መግቢያ ላይ እንዲህ ስመጣ ምን ትለኛለች፣ እንደዚህ እንደዚህ እንዴት አብረን ወይኔ እዚህ ለምን አልመጣም ምናምን ስትለኝ፣ አይ ካሁን በኋላ እንደውም ከአንቺ ጋር እህትና ወንድም ነው የምንሆነው አልኳት። እህትና ወንድም ነው የምንሆነው ስላት እንዴት አላይ እዚህ መጣ ነው እንደዚህ የምትለኝ፣ አብረን ነው የምንሆነው፣ አንድ guest ይዘን አብረን አይደለም። ከዛ አይ እንዴት እንደምሆን ከዛሬ ጀምሮ አሳይሻለሁ፣ በቃ በወንድምሽ ሆኜ አሳይሻለሁ ካሁን በኋላ አልኳት። አንድ class ገብተን ምናምን አደርን። Normal በቃ አለ አይደለ ወይ እህትህ አጠገብህ እንደምትተኛ ምናምን normal ዝም ብለን አደርን ምናምን ስላት ተናደደችም የሆነ ገረማት። እንዴት ምናምን ነገር፣ አይ በቃ ካሁን በኋላ normal እህቴ ትሆኛለሽ ብዬሽ የለ በቃ እንደ እህቴ ነው የምትሆኚው ምናምን ነገር።
ለምን እንደዛ አልክ?
በጣም እንደዚህ ያልኩባት reason መሰለህ፣ አንደኛ ለትምህርቴ በጣም እንትን ነው ያለኝ። አሁንም እኔ ለትምህርት በቃ የተለየ emotion ማለት ምንም ነገር አሁን
አይ ለትምህርትህም የሆነ ነገር ቢኖርህ ግንኙነት ውስጥ ገብታችሁ ነበረ።
ገብተናል።
ገብታችሁ ደግሞ እንደዚህ ስትላት ምን እንደምትሆን ስሜቷን አንተ ልነግርህ አልችልም። ምክንያቱም ግንኙነት ከጀመራችሁ በኋላ እናቁም ስትላት እንዴት
በጣም ጥሩ። አሁን እኔ በዛ ግንኙነት ውስጥ መጀመሪያም ብያለሁ። መጀመሪያም እኛ ጋር ስመጣ እንደዚህ ስራ እኛም ስናስጀምራት ከጓደኛ ጋር ስናስጀምራት እኔ ያን ያህል እሷን መጀመሪያ እንደ እህቴ ነበር act ማድረግ፣ ግን እንደዚህ ገብቷል። እሷ የተለየ ስሜት ውስጥ ገብታ ምናምን እሷ ያን እንደ ውለታም ትቁጠረው እኛ ያን አስበን አይደለም፣ ያን እንደ ቅድመ ሁኔታ አስቀምጠን አይደለም እሷን ያስጠጋናት። በዛን ጊዜ ማለት የሆነ የሚሰማ ስሜት አለ፣ ገብቷል። እኛ ያኔ ገና ከ family እንደወጣን ነው እንደዚህ ገብቷል። የውጭውን ዓለም ብዙ የምናውቅበታልና የሆነ ያን ያህል ለእዝነት ቅርብ የምትሆንበት አስተሳሰብ ላይ
አዎ፣ እንደዛ ቢሆን ኖሮ ደግሞ መጀመሪያም አይሆንም ትላት ነበረ ለጓደኝነት ስትጠይቅህ ማለት ነው እንጂ ከጠየቀችህ በኋላ እንዴት እስቲ ንገረኝ።
በጣም ጥሩ። አሁን ይሄ የምትለው የስሜት ብልህነት ላይ በዛን ጊዜ የለኝም። ገብቶሃል አይደለ? አሁን እንደዚህ አይነት የስሜት ብልህነት የሚኖርህ ቢያንስ በተወሰነ ገብቶሃል ከኤጅም ጋር ከማንበብ ጋር ተያይዞ የሚመጣ ነገር ነው። አሁን ያ በዛን ጊዜ ማለት እንደዚህ የተለያየ variation ያለው አስተሳሰብ ልታስብ የምችለው እና ከዛ እንዲህ ስላት በጣም አለቀሰችም። ትግርስ እንዴት ነው ነገር በቃሽ እንደዚህ እንደዚህ ምን ግን በማንኛውም ሰዓት እኔ አንቺ በሚያስፈልግ በእንዳት እንደወንድ በምንገናኝበት ጉዳይ ላይ ልናገር እንችላለን። ከዛ ማለት አሁን መደወሏን አላቋረጠችም ምናምን ትደውልልኛለች፣ ትመጣለች፣ ትመጣለች ታገኘና የሚገርመው እዚህ አሁን እንደዚህ የሆነ time ላይ እንደዚህ ብላ በዓል አካባቢ ትመጣና ወይ ኤግዚቢሽን እንሄዳለን ምናምን እዚህም ሲኒማ ቤት እንሄዳለን አብረን እናደርጋለን። ምንም በዛ ሰዓት እኔ normally በቃ ብላ ከውስጥ ያውጥቼዋለሁ ይሄ ምናምን የሚለውን ነገር ትቼዋለሁ ለእሷ። እሷ ግን በጣም እንትን ነበረች እና መሀል ላይ እሷ ባጃጅ ገዝታለች ብያለሁ። አንድ እዛው ናዝሬት ነው ያለችው። ከዛ አንድ ልጅ ይተዋወቃታል። የሚተዋወቃት ደግሞ ምልህ መጨረሻ ላይ አሁን የተፈጠረውን event ሁኖ ሳየው ምንድነው የፈጠረው እሱ ልጁ ማለት እኔ ከእሷ ገንዘብ ፈልጎ አይነት ነገር ነው እሱ የቀረባትና እሷ ደግሞ በእኔ ተናዳለች በዛ ጊዜ። ከዛ ወዲያው እሱ ሁሉ ነገር እንዲፋጠን ገብቶሃል አይደለ? ሁሉም ነገር እንዲፋጠን እዛው እንትን ላይ ነው ይሄ ሁሉ የሚሆነው እዛው 2007 ላይ ነው። ከዛ ወዲያው እንዲፈጥን ሁሉ ነገር ያለው ነገር እንዲፈጥን ያደርግና ይጋባሉ። ከዛ እዛው በእሷ ወዲያው ግንኙነት ጀመሩ። ወዲያው የሚገርም ወዲያው እዛው 2007 ባለው አመት ላይ ነው ይመስለኛል ታህሳስ ጥር አካባቢ ይመስለኛል፣ ከእኔ ጋር መስከረም አካባቢ ከተለያየች በኋላ ታህሳስ ጥር አካባቢ ይመስለኛል ከእሱ ጋር ግንኙነት ውስጥ እንደገቡ እሷ ታረግዛለች። ወዲያውኑ ወደ እንትን ይገባሉ፣ ወደ ጋብቻ ይገባሉ። ይፈጥናል። ከዛ በመሀል ላይ ያሉ ልክ እንትን እያለች በነሐሴ 2008 ይመስለኛል I think ነሐሴ ወደ መስከረም እንደ አካባቢ እሷ መሀል ላይ እርጉዝ ሆና ግን እሷ የ5 ወር የ6 ወር አካባቢ እንዳለች እዛው በዛው አመት ላይ እሱ እንትን ላይ በእንዲህ በገንዘብ ይጨቃጨቁና እሱ ይችላል መንዳት ይችላል እና መንዳት ይችላል ስጪ ይላል። ትይዘዋለች። ስትይዘው ያው ገንዘብ ምናምን ይሰራል የሚላል ግን ለሹፌርም ሳሁን እሱ አንዳንዴ ይተውና ለሹፌር ይዘዋል። ሌላ ሹፌር ሲይዘው ሹፌሩ የተሰጠው ሹፌር ገንዘብ ለሱ ሳይሆን የሚሰጠው ለእሷ ነው የሚሰጣት። እንዴት እኔ እንደ ባለቤት አታየኝም ምናምን እሱ ገብቷል አይደለ? የ ownership ነት የባለቤትነት ስሜት ምናምን አልተሰማኝም።
ተናቅኩ አይነት ስሜት ምናምን ይሰማዋል። ከዛ እንዲህ እንዲህ ሲላት መሀል ላይ ቤቷ ውስጥ እንዳሉ ቢላ ያነሳና ወጋሻለሁ ምናምን ብሎ እንዲህ እንትን ይልባታል። በቃ ይዝትባታል በጣም፣ ማለት ዛቻውም የሆነ የማስፈራራት ሳይሆን የምር አይነት ያደርገዋል። መሀል ላይ ከእናቷ ጋር ነው እንትን እንዴ ይሄ ገና አሁን ገና እንኳ አመት ሳይሞላችሁ እንደዚህ ከሆናችሁ ምንም ከዚህ ጋር እዚህ ልጅ ጋር ሬሳሽን ለማውጣት ነው የምንመጣው ምናምን ትልና እናቷም ወደዚህ ወደ ደብረ ብርሃን አካባቢ ናቸው ይመጡና እንዲህ ይነግሯታል። መሀል ላይ በዛው እርጉዝ እንዳለች ከእሱ ጋር ይለያያሉ። ሁሉም ነገር ተከፋፍለው ተከፋፍለው ምናምን። እሱ የሚገርመው በዛ ሰዓት ለእሷ ማለት እንደዚሁ ባፈቀርኩሽ አፈቀርኩ ካልሆነ በስተቀር ለእሱ ይዞላት የመጣ ንብረት ምናምን ነገር አልነበር። ግን እሷ ያው ከእንትን ውጭ ደግሞ የሚገርመው ግን እዚህ ጋር አንድ መጀመሪያ ያልነገርኩህ ነገር እነሱ በሚጋቡበት ሰዓት እዛው ራሱ እርጉዝ ነው ለእኔ ትደውልኛል። ደውላ ምንድን ነው የምትለኝ? አይ እንትኑን እኮ ባጃጁን እኮ በስሜ አድርገህ ያለኝ ላርግለት ወይስ አላርግለት አለች። ለእኔ ነገረች ደውላ። ማለት እሷ ጋር አሁን sister brother normal እናወራለን። እያንዳንዱ event normal ሰርግ የቀን ይሄ ነው ምን ምን እያንዳንዱ ሁሉ ትነግረኛለች። ከዛ እንዲህ ስላት አይ ታይዋ አታረጊ፣ አንቺ ለአንቺ እንትኑ ካለው እሱ ለአንቺ respect ካለው ለአንቺ ጋር አብሮ መቀጠል ከፈለገ የባጃጅ በአንቺ ስም ተመዘገበ በእሱ ስም ተመዘገበ ከአንቺ ጋር መቀጠል ፍላጎት እስካለው ድረስ ሁሌም ነገም የእሱ ነው አይደለ ለምን ያጣድፍሻል? በሱም በሱም አታርጊለት ተው በአንቺ ይሁን አልኳት። ልክ እንዳልኳት እሷም ያን አረገች። ልክ እሷ እንዳገባ ያ መጨረሻ ንብረት ሲባል ያኛው ለክፍል ሲመጣ የባጃጁ ክፍል በእሷ ስም ስላለ እሱን አልነካባትም። ሌላውን ያለ የቤት ኪራዮች ምናምን ተካፍለው ተለያዩ። ልክ እንደተለያዩ እሷ እዛው ናዝሬት ስለሚረብሻት መጣች ወደ እሱን ጥላው እቃዋን አስጭና ምናምን እንደዛው እርጉዝ ሆና እኔ 2008 ላይ ነው እንግዲህ 2007 ግማሽ ላይ ነው ብያለሁ እንትኑ እሷ እርጉዝ የሆነችው ይመስለኛል ከየካቲት ከምናምን በላይ 2008 ላይ እኔ ተፈታኝ ነኝ። ከዛ ልክ እንትን ላይ መጣችና ማነው መሀል ላይ ትደውልልኛለች እንዲህ እንዲህ መጣች ወደ ደብረ ዘይት እቃዋን ይዛ ምናምን መጣች። እሱን ተደብቀው ማለት ነው። ልክ እሱን ተደብቀው እንደመጣች ያኛውን ባጃጅን እህቷ እዛ ታናሽ እህቷን ያመጣቻት ነበር። እሷ እዛ ትቆጣጠርላታለች፣ እሷ ገንዘብ ትቀበላታለች። መጣችና እሷ እዚህ ሆና ግን እዚህ ሆና እንደዛም እርጉዝ ሆና ራሱ ትደውልኛለች፣ ትመጣለች እዚህ። ከዛ ትመጣልኝና ምናምን አይ እንደዚህ ምናምን የሆነ ቦታ ወሰደኝ ምናምን ማለት ታሳዝንሃለች። ገብቶሃል? እኔ አሁን ከእሷ ጋር ምንም ግንኙነት የለኝም አይደለም ከዛ አርግዛ በሆኑ በፊት ከዛ በፊት ራሱ normal እንዴት እና እንደም ሆነናል እና እንደዚህ ወስዳታለሁ፣ ሴት እንዲህ ሀይቅ አካባቢ ወስዳታለሁ፣ እዚህም ትመጣለች፣ እንዲህ እንትን አላታለሁ ወስዳታለሁ። ልክ በዛ ስሜት ነው በጣም እንትን አለች ማለት እሱ አንድ ከሱ እንደዛ ሆና ከሱ እርጉዝ ሆና በመለየቷ፣ ሁለተኛ ነገር ደግሞ ከኔ ጋር የነበራት ስሜት በፊት በጣም ያናዳታል ይመስለኛልም እንትን አለች እና መጨረሻ ላይ እንትን አለች ወለደች። ነሐሴ አካባቢ ይመስለኛል ወለደች እና በዛው አመት ልክ ያ እንደሆነ እንትን አለ አሁን ወደ 2008 ይመስለኛል። እሷ መሀል ላይ ደግሞ አንድ የተፈጠረ ነገር አለ። እሷ እንደወለደች ደብረ ዘይት እሷ መሀል ከተማ ላይ ወስዳ ለቤት አስቤዛ ልገዛ ስትል እሱ ሌላ መኪና ይዟል። እንደዚህ ገለ ከባድ መኪና ነገር ይዟል። እሱ ያን ከባድ መኪና ይዞ ሲያልፍ ያያታል፣ መንገድ ላይ ያያታል። መንገድ ላይ ያያትና ይዟት ነው ሲያናግራት ምናምን እሺ ምናምን ትለውና እሷም polite ትሆንለታለች ከመፍራት አንፃር ማለት ነው። ቤቷን ያያል ምናምን ሄዶ ምናምን እንዲህ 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 ይላትና በቃ እንታረቅ ምን ብሎ ያባብላት። እሷ ግን ያው መታረቅም ምን ማለት አትፈልግም። ልክ እንደዚህ አግባብቷት ነው የሚልና ቤቷን ያያል። ከዛ መጨረሻ ላይ ግን እሷና እኔ በመሀል ስንደዋወል ስለነበር እንዳለ ስንደዋወል ደግሞ ከኔ ከዛ በፊት የኔን story ነግረዋለች። እሱ እንዲህ እንደዚህ ነው ማን እንደዚህ ነው ናሆም ማለት እንደዚህ እንደዚህ በፊት ማውቀው ልጅ ነው እንደዚህ ነው ምናምን ብላ ነግረዋለች። ግን እሱ still now ግንኙነት ያለን ነው የሚመስለው። አጋጣሚ እሷን ባገኛት ቁጥር ከዛም በኋላ ምናምን የኔን ስልክ እሷ ስልክ ላይ ያያል። ከዛ ይደውልና እንደዚህ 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 አይ ወንድሜ እንደዚህ አይ እንደዚህ ጉዳይ ነው ምናምን አይ እንደዚህ እንደዚህ ብላ የሆነ ማለት እኔ direct እሷን እዛ ማለት እሷ አጠገቡ ያለች እሷ ስለሆነች እሷ እንድጎዳ ስለማልፈልግ አይ እንዲህ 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 ላይ ብር እንዲህ ለእንደዚህ ለቤት ምናምን ከቸግሮኝ ላይ እንዲህ ብላ ደውላ ነበር ምናምን ነገር ግን እንደዚህ አሁን በምታስበው መንገድ ግን አይደለም ምናምን እለዋለሁ። መሀል ላይ እየደወለ የተለያየ ስልኮች ምናምን ያስፈራራኛል። ደግሞ እነዛን ስልኮችን ያሁን ስልኮችን ራሱ እንዳልዘጋቸው አብዛኛው የስራ ስልኮች ስለሆኑ በጣም announce የሆኑ ስልኮች ናቸው። በቃ እኔን ስራ ያሳጣኛል የስልኮቹ መዘጋት በቃ ምርር ያደርገኛል ሁሉ ምናምን ነገር እንደዚህ ምናምን እስቲ ምናምን ወይ እንደዚህ ምናምን ማለት ታገባት ነው የምትፈልገው እሷ ምናምን ማለት በፊት ደግሞ እሷ ያው እንደ እንትን ስለሆነባት ያ ማለት ከመላመድ ብዛት የአንድን ሰው ስም የምትጠራው ስም አለ አይደለ? በፊት እሷ ጋር እኔ ጋር በነበረ የሆነ ነገር ሲሆን እሱ ጋር ሆነ ራሱ ናሁ ምናምን እንዴት ላድርግ ያ sister ዋ ነች ይባል እንዲህ ስንገናኝ ምናምን እንዴት ትነግረኝና እንዲህ ያም ማለቷን ራሱ እሱ እንዴት ነው የሚያስበው? በቃ አሁን ራሱ ከእሱ ጋር ናት ብሎ እንዲያስብ አድርጎታል። መጨረሻ ላይ እንደዚህ ስትሆን እሱ መሀል ላይ እንደዚህ እንትን ይለኝ መሀል ላይም ከዛ ራሱ መልቀቅ ፈለገች። ከዛ መልቀቅ ፈለገችና ነገረችኝ ምናምን መጣች፣ ወደ አዲስ አበባ መጣች። አሁን ራሱ እዚሁ አዲስ አበባ ነው የምትኖረው። በአንድ አፓርትመንት ውስጥ ነው የምትኖረው፣ ተከራይታ ነው የምትኖረው። እና ያው ልጇንም ወለደች። ከዛ እሱ ደግሞ እዚህ እዛ ደግሞ ጠፍተው ድጋሚ ስትመጣ፣ ትታው ስትመጣ እኔን እየደወልክ ውለዳት ይለኛል፣ አሁን ይጨቀጭቀኛል ምናምን። ከዛ አይ ወንድሜ እንደዚህ እንዳንደ እኔ ያለሁት ማዘሯ ጋር ምናምን ሄዳ ከሆነ ማዘሯ ደውልላት ምናምን ነገር፣ በፊት ላይ እንደዚህ ከሳምንታት በፊት ምናምን እንዲህ ብላ ማዘር ጋር ሄዳለሁ ምናምን ላይ ለእኔም እንደዛ ነው ያለች ግን ሳረች ምናምን ነገር። መጨረሻ ላይ ልክ ይሄ እንደዚህ እንደሆነ 2008 ማትሪክ ተፈተኑ። ማትሪክ በጣም ጥሩ ውጤት አመጣሁ። በዛው ማለት ያው አሁን 9 10ም እያለሁ private school ነው የተማርኩት። ጥሩ ውጤት አመጣሁ ምናምን። ያው እንትን ነው ምልህ፣ ያን ያህል ትምህርት ላይ እንትን ትሆናለህ። እንደዚህ ቤተሰብ አሁን እዛ አብረህ የምትማራቸው ልጆች የጥሩ family ልጆች ናቸው ምናምን። እንደገና ማለት እኔ አሁን የትምህርት ቤት ክፍያዎችን አንዳንድ ካለባበስ ጀምሮ አንዳንድ ነገሮች ብታስተካክልም እንኳን አሁን የሆነ ገብቶሃል፣ እንደዚህ ወላጆች ሲጠሩ የሚሰማ ስሜት አለ፣ ገብቶሃል። የኔ ወላጅ ቢመጣ ኑሮ ምናምን ማለት አስበው፣ አንድ ወላጅ ልጁ ትምህርት ቤት ስላለፈለት ብቻ እንደ ትልቅ እንትን የሚቆጥርበት እንትን ነው። አሁን በአንጻሩ እኔ ጥሩ score እንኳን ያለኝ፣ ጥሩ እንትን ያለኝ፣ ጥሩ እንትን እያመጣሁ ራሱ ማንም እንደዛ ገብቶሃል እኔን follow up አያደርገኝም። ከዛ ልክ እንደዛ እንደሆንኩ ምናምን ግን ዳይሬክተሮች፣ የትምህርት ቤቱ ዳይሬክተሮች በጣም ይረዱኝ ማለት ማንም አያውቅም። በነገራችን ላይ እኔ አሁን እዛ ራሱ በምማርባቸው ትምህርት ቤቶች ተማሪው የሚያስበው እኔ በጣም የሌለው የሀብታም ልጅ እንደሆንኩ ምናምን አይነት ነገር ነው የሚያስበው እንጂ እንደዚህ በራሴ income afford እያደረኩ ማር ምናምን እንደዚህ ብዙ ወጪዎች ያሉብኝ ያ አይመስለውም። ለምን እኔ አሁን እንደዚህ ክፍያዎች እንኳን ሳይደርሱ ነው መክፈል እንፈልግ ማለት እንደዚህ ነው አሁን እንደዚህ ክፍያ አልከፈልም ምናምን ተብሎ የሆነ እንትን ስምህ list ላይ ወጥቶ ምናምን ማየት ሁሉ አልፈልግም። ከዛ ልክ በዛው አመት ጥሩ ነጥብ አመጣሁ፣ 11ኛ ክፍል አለፍኩ። በዚህ መካከል ግን ከ2007 ጀምሮ እዚህ እያለሁ፣ ያ ማለት እዚህ የመጣሁት 2004 ላይ ሆኖ ከ2007 አካባቢ፣ 2006ም በፊት ነው፣ ያን ያህል ቅርብ ባይሆንም 2007 አንድ እዛው እኔ የምማርበት የነበረ ትምህርት ቤት አካባቢ ካፌ አላቸው ሰዎች እና ወጣት ነው ልጁ። እና ልጅቱን በልጅነቱ ነው በጣም የወለዳት። እናቷ ውጭ ነበር የምትኖረው፣ እሷ እዚህ ነው የምትኖረው። ማለት እሱ እዚህ ነው ያሳደጋት። ከህፃንነቷ ጀምሮ እስከ 8 ዓመት 9 ዓመት ድረስ እስኪሞላ እሱ ብቻውን ያሳደጋት፣ እናቷ ውጭ ነበረች። እሷም ራሱ private school ነው የምትማረው። ያን ይመስለኛል የ2006 ላይ አምስተኛ ክፍል ስድስተኛ ክፍል ነች። ግን እድሜው አሁን ያለበት current እድሜ 17 ዓመቷ ነው። እሷ በመሀል ላይ በያው እንደዚህ የመቅበጥ ነገር ስላለ እናቷም ስለሌለች አባቷም ስለሌለ ትምህርት ታቆራረጥ ነበር እንትን ነበር። እና በዚህ መሀል እያለች እሷን አውቃታለሁ። እዛ እንትኑ ካፌያቸው ትምህርት ቤት ስለሆነ የሆነ እንትን ላይ ሲሄድ ምናምን የሆነ እንደዚህ አሁን ጠዋት ከረፈደብኝ ራሱ ቤቴ የሆነ ምግብ cook ካላረኩ ምናምን እነሱ ጋር ቁርስ እሄዳለሁ ምናምን። ያው ማለት እንደ customer ሆኜ ነው እንጂ ሌላ ነገር የለውም። ከአባቷ ደግሞ ጥሩ ነው በቃ እንትን ምናምን አንተ እንደዚህ ጎበዝ ተማሪ ምናምን ያውቃል፣ ያውቃል። እንደዚህ አውርቼዋለሁ የሆነ ነገር እና በጣም የሚቀርብ አይነት ሰው ስለሆነ አውርቼዋለሁ። እስቲ ኧረ እንዴት ልጄን ራሱ ብታስጠናልኝ ምናምን እንደዚህ ምናምን እንትን ይለኛል። ግን እኔ ያን ያህል በዛ ሰዓት እንትንም አልነበር ማለት ልጅቷም እንትን ስለምትልብኝ የሆነ የቀበጥ አይነት ጸባይ ስለምታሳይ ብዙም እንትን አይልም። እና 2000 እንትን ላይ 2008 ላይ 10 እያለሁ እሷ ሰባተኛ ክፍል ነች። ከዛ ፊትም ነገር አስጠናሽ ፈቃደኛ አለች። ሌላም አስጠኝ ይቀጠርልሽ ሲባል ወይም ሲቀጠርላት ራሱ ተቀጥሮ 2 ቀን ወይም 3 ቀን ቆይቶ ከእሷ ጋር ይስማማም በቃ የሆነ ማይቆም ብለው ምንም እሺ ብላ ስለማታጠናም ያ አባቷም የመጀመሪያ ልጁ ስለሆነች እርሷን በጣም ስለሚላት ስለሚያቅጣት የሚሆን አላውቅም። እሺ አትልምም። ከዛ መጨረሻ ላይ 2007 ከኔ ጋር ግን የሚገርመው ትቀርበኛለች እንደዚህ ምናምን ስላት ትቀርበኛለች፣ እንደዚህ ላስጠናሽ ምናምን volunteer ነች ትላት እንደዚህ ማለት እንደ ሳይንስ ትምህርቶች ፊዚክስ፣ maths፣ ኬሚስትሪ ምናምን እንትን ነች። አንዴ ስታስረዳት በጣም active ነች። ያን ያህል በጣም ማለት careless የመሆን ነገር እንጂ በጣም አንዴ ስታስረዳት በቃ ወዲያው ነው የምትረዳ ምናምን። ከዛ ማለት ያኔ 2007 ማነው አዎ 2007 ላይ 15 ዓመቷ እንደዚህ አካባቢ ነው። ዘንድሮ 17 ዓመቷ ነው። እና ከዛ እንዲህ እያልን ያለ 2008 ላይ እኔም ያው ማትሪክ ተፈታኝ ስለነበርኩ ብዙም እንትን አላልኩም። እሷ ሰባተኛ ክፍል ነበረች። 2006 ስድስት ነበረች። 2007 ሰባት ነች። 2008 አሁን ማን ነው ማለት ተሳስቻለሁ እንጂ አሁን 2009 አይደል እንዴ? 2008 ሰባት ነች እሷ፣ 2007 ስድስት ነች። እና በ2008 ላይ እኔ ማትሪክ ተፈታኝ ነኝ። ልክ በዚህ ሁኔታ እንዳለች ያኔ ብዙም እኔ follow up አላደርጋትም፣ ብዙም አልከታተላትም። አንዳንድ ነገሮችን ብቻ እንዲያስረዳታለሁ። ግን እንቀራረባለን። እንዲህ ማለት እኔ ሳቀርባት እንደ normal በቃ አለ አይደል አባቷም ጋር እንዲህ ስለምተዋወቅም normal ለማቀርባት። በመሀል ላይ ግን በዛው ገና ሰባተኛ ክፍል ወይ ስድስተኛ ክፍል አካባቢ እያለች ይመስለኛል 15 14 ዓመቷ እያለ የምታውቀው ልጅ አለ። እሷ የምታውቀው ልጅ ማለት አስር ውጤት አልመጣለትም፣ ግን እንትን ነው የወንድሙ መኪና ይነዳል፣ መኪና ምናምን ይዛል ምናምን፣ እሱን ታውቀዋለች።
ልክ እሱ ጋር እያለች 2008 ላይ እኔ ማትሪክ ተፈተንኩ። ያው ማትሪክ ጥሩ ውጤት መጣልኝ። እሷን እንደዚህ ትንሽ ቆጣጠር ነበር። 2009 ሊገባ ግን 2008 መጨረሻ ላይ ክረምት ላይ ግን አባቷ 2008 ሚኒስትሪ ትፈተናለች። እኔ ሚኒስትሪ ልጅ ወደቀች የሚባል ነገር መስማት አልፈልግም። አደራ እንዲህ እንዲህ ታግዘህ አንተ ጥሩ እንትን ነው ጉዳች በርነህ እንዲህ እንዲህ ታግዝልኛለህ ምናምን ምናምን ሲለኝ ችግር የለውም ማለት የአባቷን አውቀዋለሁ። በጣም ጥሩ ሰው ነው ደግሞ እሱ ማለት ከክፍያ አንጻር ሳይሆን ያ ክፍያ ምናምን አልፈለኩም ራሱ ማለት እንዲህ ክፍያ እንዲከፈለኝ ምናምን ማለት እኔ በነገራችን ላይ እንደዚህ ማስጠናት ምናምን እወዳለሁ እና በዛን ሰዓት እሺ እናልኩና ከክረምት ጀምሮ ከነሐሴ አካባቢ ይመስለኛል 2008 መጨረሻ ላይ እሷን ማስጠናት ጀመርኩ። በመሀል እሷን እያስጠናት እሷ ስለዛኛው ስለ እሷ ጓደኛ ትነግረኝ ነበር በፊትም እንዲህ አባቷ አያውቅም ትነግረኝ ነበርና ከእሱ ጋር ስራ ስትደውልለት ምናምን በእኔ ስልክ ትደውልለታለች ምናምን ምናምን እንዲህ እንዲህ ታናግረዋለች። ልክ እንዲህ እሱን ታናግረዋለች ምን እያለ በቃ እሱ ልጁን ያኛውን በጣም ነው የምትወደው ልጁን። ልክ እንዲህ እያለ እኔ 2009 ላይ እሱ ሙሉውን እሷን አስጠናት ነበር ሁለት ሙሉ አመቱን ማለት ነው። እኔ 11 ክፍል ሆኜ ማለት ነው በዚህ አመት። ከዛ እሷን እያስጠና እኔ ግን መሀል ላይ በጣም የሉም ተቀየርኩ ማለት የኔ status በጣም ወረደ። ጥሩ በቃ አይደል 80 ውስጥ ምናምን average ማመጣው 90 ውስጥ መጣ average ማመጣው ልጅ ወደ 70 ምናምን ወረዱ አብዛኛው በዘንድሮ አመት። አሁንም ዘንድሮም private school ነው የምማረው፣ ግን አስተማሪዎች አንዳንድ ነገር አይገባቸው አንዳንድ ሰው ላይ በጣም ጥሩ mood ላይ ሲሆን ወይም እሷ አሁን እያስጠናኋት እንኳን እሷ ማለት መምጣት ካለ ለጥናት መምጣት በማትፈልግበት ቀን እንኳን ራሱ ኮምቢ እንዲህ ይሄን እኮ በደንብ አላስረዳሁም ነይ ነይ ማለት እሷ ማግኘት ብቻ ስለምፈልግ ግን እኮ አላናግራትም ለምን እንደማላናግራት ታውቃለህ? አንደኛ እሷ እንትን እንዳላት አውቃለሁ፣ ያው ልጁን ያን እንደምትወደው አውቃለሁ፣ ለእሱ ያላትን እንትን አውቃለሁ፣ ስሜት አውቃለሁ። እና እሱን ደግሞ እመክራታለሁ እኔ ማለት እንዲህ እንዲህ አድርገሽ ትምህርትሽን ከጨረስሽ በኋላ እኮ ነው እኮ ምንድን እሱ ደግሞ የሚገርመው ያ ጓደኛዋ ትምህርቷን አቋርጣ ወደ እሱ ክፍለ ሀገር ነው የሚኖረው፣ አቋርጣ ወደ እሱ እንድትሄድ ነው ሁሉ እንትን የሚላት የሚገፋፋት እና አይ እሱ እኮ እንዲህ እንዲህ ቢያስረዳሽ እንዲህ እንዲህ ያደርግሽ ነበር። በመሀል ላይ ግን አስበው ለአንተ መካሪ ሆነህ እንደገና አፍቃሪ ሆነህ እሷን ደግሞ ሌላ እንትን ውስጥ ማስገባት ምን አይነት የሞራል ጥያቄ እንደሚመጣበት ታውቀዋለህ። ከዛ እኔ በጣም እንትን አልኩ፣ በቃ በትምህርቴ ላይ ያለኝ እንትን ወረደ። ማለት ያን ያህል average 70 ውስጥ መግባት ምናምን ማለት ከነበረ status አንፃር በጣም እንትን ያለ ነው። ልክ በአንድ እያለ እሷ በዚህ ዓመት አብረ እሷ እያስጠናኋት ቀጠልኩ እያልኩ እሷ መሀል ላይ ግን እንትን ላይ ይሄ የጥር አካባቢ ይመስለኛል ትምህርቴን ማቋረጥ አለብኝ አለች። አቋርጬ ካልሄድኩ አለች ስትል ቤተሰብ ቢለምን ቢያባብሉ ቢያስፈራራ አስፈራሪ አባቷ ማለት በጣም ተቆጥቶም ያን ያክል መደብደብ ምናምን በቃ እንትን ይላታል ማለት መጀመሪያ ልጅ ስለሆነች ያሰላታል አይጨክንባትም እና እንዲህ አይ እሺ መሄድ ከፈለግሽ እንደዚህ እሺ አሁን እንደዚህ መሄድ ከፈለግሽ አባቷ ደግሞ ይነግረኛል እኔ አውቃለሁ ከእሱ በፊት ያንዳንዱ ነገር አውቃለሁ ለእሱ ያው አልንገር ምን ብለህ ትነግረዋለህ እሱ አውቃለሁ ሲለኝ እሺ ናሆም የሚልሽን ስሚውና ናሆም እስቲ ምን ይልሻል እሷን እሱ ሂጂ የሚል ከሆነ እኮ ትሄጃለሽ ማለት እሱ ሂጂ የሚል ከሆነ አስበው እንግዲህ እኔ እንደምን አይቶኝ ነው እንደ አንድ family አድርጎ አይቶኝ በእኔ ተማምኖ እኔ አሁን ከሁሉ ነው የሚከብደኝ ለእሷ ደግሞ የሚገርምህ ልጅቷ በቃ የሆነች ምንም እንትን ምንም ያን ያህል ገብቶሃል በቀላሉ ወደ በተለያየ አንተ እንደ ፍላጎት ልጠምዝዛት ካልክ በተለያየ ምትወስዳት አይነት ነገር ግን እኔ ምን እንትን አለኝ አስበው አባቷ ጋር ያለኝ ቅርበት በጣም እንትን ያለ ነው።
በአንተ ተማምኖ ባህል
አንዳንዴ እንኳን ራሱ ማለት ለትምህርት ቤት ራሱ እኮ ትምህርት ቤትና የቤት ኪራይ ምናምን ሲደራረብብኝ ራሱ አይ በቃ ለሳምንቱ ምናምን የሚቆይ ብር ብዬ ምናምን 2,000 ብር የምበደርበት ጊዜ አለ ከሱ እሱን በጣም ከመቅረብ የተነሳ ማለት ነው። ወዲያው ግን መልስለታለሁ ማለት እሱን እኔ እንደ እንትን ነው የሚያየኝ አሁን የጥናት ምናምን ሲል ብር ካልሰጠው ምናምን ነገር እየለፋ ነው አልፈልግም ያልቀበለው ማለት ከእሱ ጋር ያለኝ እንትን እንደ የሆነ familiar መሆኑ ራሱ ይበልጥብኛል ከእሱ ልጅ ማስጠንቀቂያ ከመቀበል ልቀበል ብዬ ከማስበው ላይ ማለት ነው። ግን እሱም ይላታል እሱን አማክሪውና እሱ እሺ ካለ እሺ ካለ እሱን ጠይቂውና እሱ እሺ ካለሽ ትሄጃለሽ ይላታል። ከእሱ ቁጣ ከእሱ ምክር አልፎ ነው። ከዛ ጠየቀች ምናምን እንዲህ እንዲህ አሁን እንደዚህ አይ መሄድማ የለብሽም አልኩት። እንዲህ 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 እሱ ሲጀመር አንቺ ጋር እንትን ለአንቺ ጥሩ እንትን ካለው አንቺ የሚወድሽ ከሆነ ምናምን ትምህርትሽን አቋርጫለሽ ትምህርትሽን ጨርሰሽ ምናምን ትገናኛላችሁ ምናምን አመነችልኝ ማለት ለ family በጣም ቢላይ ነበረች አመነች በቃ እሺ አለችኝ ለኔ። ከዛ እንዲህ ይቅር ከዛ ግን እንዲህ እንዲህ ከሆናችሁ ምናምን ደግሞ እሱን ፊቷ ላይ በእኔ ስልክ ሁሌ ትደውል ስለነበር ፊቷ ላይ እሷ ቁጭ ብለን እንትን ላይ የአንድ library ውስጥ አለ በ membership የምናነብበት እና እዛ ቁጭ ብለን ምናምን ደወልኩለትና አናገርኩት። እንዲህ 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 ነው አንተ ማለት እኔ የምደውልልህም በእኔ ስልክ ነው ግን እሷ ትምህርቷን እንድታቋርጥ ትፈልጋለህ እንዴ ምናምን ነው እንዲሁ ነው መቀጠል ያው እንደ ማፈርም ብሎ ያው በንግግሩ ገብቷል መሀል ላይ እንትን ስንል እንዲህ አለና እሺ እሷ እስከ ትጠብቅሃለች እንትን ካለ አንተ ለእሷ እንትን ካለ ምናምን ስለው እንትን አለ ያው ብዙም አግሪ ቢያደርግ ባይስማማም የተወሰነ እሺ ምናምን ነገር አለ። እንትን ካልሽ አሁን እጅ በጨመረ ቁጥር ቢያንስ 10 እንኳን ተፈተንሽ ምናምን ያኔ መሄድ ሁሉ ትችያለሽ። ያኔ እኔ ራሱ father ሽ ምናምን እንደዚህ ነገር እነግረዋለሁ ምናምን ያኔ ይፈቅድልሻል ምናምን ስላት እኔ ደግሞ father ዋን ነግሬው ምንም ነገር የሚከለክላት እንደሌለ ታውቃለህ። ማለት እኔን አሁን ፈርቶ ምናምን ሳይሆን የሆነ ገብቷል አይደለ፣ የተሻለ እንትን አስተሳሰብ አለው ብሎ ያስባል እሱ ምናምን። እና እንትን ነው እንዲህ ስላት እሺ አለች፣ ተስማማች። ልክ ይሄን ተስማማች ምናምን ከትምህርቷን ይዘው ማስጠናቱንም ቀጠሉ። በዛ መሀል ግን እኔ የሚገርም ማለት ለእሷ እሷን በቃ እኔ እንደ ወንድሟ ነው የምትቀርበኝ። ልጅ ደግሞ እንደ ወንድሟ በጣም ትቀርበኛለች። ምንም ነገር ሚስጥር የምትላቸው ነገሮች ሁሉ ለ family አትነግረኝም፣ ለእኔ ነው የምትነግረኝ። በቃ እኔ በቃ ውስጥ እየገባች መጣ ማለት የሆነ class ውስጥ ሆኜ ራሱ አንዳንዴ የሆነ maths አስተማሪ ምናምን የሆነ የሚያስደነግጠኝ ጊዜ አለ። ማለት የለህም ገብቶሃል፣ በሀሳብ እንዲህ ትሄዳለህ፣ ገብቶሃል አይደለ? Classmate ኦች ምናምን የሆነ ስም ልጠራ ስፈልግ በእሷ ስም ጠራቸዋለሁ። ምንም ወንድም ሆኖ እኮ ነው፣ ሴት ልጅ አይደለች፣ ወንድ ልጅ ራሱ በእሷ ስም ጠራል። እንዴ ማናት ደግሞ እቺ እንደዚህ ምናምን እኮ ነው ያው class ላይ እንደዚህ mood ያዝባል ምናምን። ከዛ እንዲህ ማለት ምንም ግራ ይገባኛል። እንደዚህ library ስንሄድ ምናምን የሆነ ቦታ ስንሄድ ደግሞ እንደ አንዳንድ ወይም እንደዚህ መናፈሻ ያለበት ቦታ ወይም library እንደዚህ ቦታ ሰው ማይበዛበት ቦታ ከሄድን የሆነ ሰው ማይበዛበት ከመሰለኝ ቦታ ሆን ብዬ ሰው ወደሚበዛበት area እሆናለሁ። ማለት እኔ ጥሩ ስሜት እንትን ገብቷል አይደል? ከእሷ ደበቅ ያለ ቦታ ሁሉ ለራሴ ገብቷል አይደል? የሆነ መጥፎ ስሜት እንዳይሰማኝ እፈልጋለሁ ራሴ በራሴ። ከዛ ልክ እንደዚህ እንደዚህ እያልን ቀጠልን። ተፈተነች፣ ያው ሚኒስትሪ ተፈተነች። ጥሩ ነጥብ አመጣች። ወደ 89 አካባቢ አመጣችው። አሁን በወር አልሞላውም I think ውጤቱ ከተገለጸ ይመስላል። እና ከዛ በፊት ደግሞ እሷ የነበራት የትምህርት status ግን የሚገርመው በ class ዋ ራሱ ከመጨረሻዎቹ ተማሪዎች ጋር ምትን ወደ 28ኛ 30ኛ እንደሚወጣ ደረጃ ነበራት። ግን በዛ አመት በ class ላይም ስድስተኛ ነው የሆነችው። በማትሪክም 89፣ እንትን ሚኒስትሪ 89 ነው ያመጣችው። አባቷ በጣም ደስ አለው እና እንዲህ እንዲህ ካልገዛው ብር ካልሰጠው ምናምን እኔ ምንም እንትን አልፈለኩም። ከዛ መሀል ላይ ግን ከእሷ ጋር እንደዚህ እያልን እያለን ምንም ማለት እኔ አልነግራትም። ለእሷ ግን እንትን አለኝ ማለት የሆነ ባልደወለችበት ሰዓት እንኳ ወይም ደግሞ ሚኒስትሪ ራሱ መፈተኛቸው ሰዓት ደርሶ በጣም ማስጠናት በሌለብኝ ቀን ራሱ የሆነ ነገር ሰበብ ደውዬ ምናምን እደውላለሁ ምናምን ወይ አገኛታለሁ ምናምን። እና እሷ ደግሞ ብትደውልልኝ ከእሷ ትደውልልኝ የሆነ ነገር ይፈጠር ነው። አይ ዛሬ እኮ እንዲህ አለኝ ምናምን እንዲህ ሆንኩ እኮ ምናምን። በቃ እኔ ውስጤ ላይ በጣም ማለት አስበው በጣም የምትወደው ሰው ሌላ ሰውን በጣም የሚወድ ሆኖ ለአንተ ያ መልስ ሲመለስልህ የሚሰማ ስሜት አለ። ያ ሰው ደግሞ አንተ እንደምትወደው አያውቅም። ማለት እኔ እሷ እንደምወዳት ነው፣ እሷን normally እንደ ወንድ እንደማያት ነው፣ እሷ እንደ ወንድሟ እንደምታይ እንዴት እንደማያት ነው የምታስበው። መሀል ላይ እኔ በጣም እንትን እላለሁ፣ ውጤቴም ትንሽ ወረደ ምናምን እና መሀል ላይ ግን የሆነ እንትን ላይ ራሱ እነሱ ትምህርት ቤት ሲሄድ የእነሱ ካፌያቸው በእኔ ትምህርት ቤት መሄጃ side ያለ ነው እና በዛ ሲሄድ መንገድ ቀይሬ ለመሄድ እሞክራለሁ። ቆይቼ ደግሞ መንገድ የቀየርኩት እሷን ለማግኘት መሆኑን ሳስበው የበለጠ ሀሳቡ ራሱ ያጦዘኛል። ልክ እንደዚህ እንደዚህ ያ አመት አለ። እሷ በመሀል እንትን እያለ ያው ውጤቱን መጣላት ምናምን እንዲያውም ቦታ ትምህርት ቤቷን ሌላ ያለ ትመዝገብ ምናምን ሲባል ያው እኔን ያማክሩኝ የነበረው እንደውም አሁን የሚገርምህ እዚህ ስቱዲዮ ከመግባቴ በፊት አንድ ስልክ ተደውሎ ነበር። አሁን ማለት ነው እሷ ነች አሁን ደውላ የነበረው እሷ ነች ወጥቼ ሳናግራት የነበረው። ትምህርት ቤት ሌላ ቦታ ትገባበት የነበረ ምናምን እንደዚህ እንዲህ እንዲህ ሊያደርግ ምናምን ማለት እሷ normally እንደ እንትን ነው ገብቷል አይደለ? እኔ እንደ ፕሬዚደንት ታይ እኔ ግን በቃ ከዛ እንትን መውጣት አልቻልኩም። ማለት ለእሷ ያለኝ እንትን ማለት አንደኛ ትምህርቴን አሪፍ ማለት 2010 ላይ entrance ተፈታኝ ነኝ። ትምህርቴን አሪፍ መሆን እፈልጋለሁ። ጥሩ ውጤት ማምጣት እፈልጋለሁ። ስራ እንኳን የስራ ስልኮች ተደውለውልኝ አሁን በዚህ special በዚህ ዓመት አሁን ግማሽ ዓመት ወደዚህ እሑድና ቅዳሜ ነው አብዛኛው ስራዎችን የምሰራውና ከሰዓት ትምህርት ቤት ስመለስ ምናምን የስራ ስልኮች ተደውለውልኝ ማልሄድበት ይበልጥ ወይም ስሄድ እንኳን ያ የምሄድበትን ቦታ አልፌ ወይም ትራንስፖርት ላይ ከሆንኩ አልፌው እሄዳለሁ። ምንም የለውም በጣም confuse ሆኛለሁ። እንትን ጋር ስትመጣ ደግሞ ወደ family ስትመጣ family እንትን ላይ መሀል ላይ ነገር 2008 ላይ 10 ተፈትኜ መጨረሻ ላይ ነሐሴ ላይ ውጤት አካባቢ ሲመጣ sister ያለች የታናሽ የታናሽ ማለት አሁን ከዚህ እንትን አንድ ሰው እንዲማርበት ፈልገው ምንድን ነው family አንዳንዴ ገብቷል ለልጆች እንትን የሚለው ነገር የሆነ side የሚያደርገው ነገር ሌሎችም እንዲማሩበት ፈልገው ነገር ውጤቱ በጣም በሌሎችም ላይ ማለት በአንድ ወገን ብቻ አይደለም ያ side ኡ ወይም ቀጥታ በትምህርት ላይ ብቻ አይደለም የሚጎዳ በሌላ ህይወት ላይም ተጽዕኖ ይፈጥራል። እና በ2010 ላይ ያውቃሉ እንደዛ እንደመማር ያውቃሉ። ግን sister ደወለች እና እንዴት ነው ውጤት መጣልህ ምናምን እሷ ከውስጧ ነው። እኔ sister የታናሽ ታናሽ እሷ በጣም ለእኔ ፍቅር አላት። Mother backstage ማለት ካጠገቧ ሆና ስታወራ እየሰማሁ አይ እንዲህ እንዲህ ነው አንዴ እንደዚህ አለፍና ማለት እኔ በጣም ጥሩ ነጥብ ነጥብ አምጥቼ ነው ያለፍኩት አለፍክ አዎ ምናምን ሲል ከዛ mother የሆነ የፌዝ ሳቅ አለ አይደለ እናት ሆነ የፌዝ ሳቅ እኔ ማለት ይከብዳል። አሁን ይህን ስል እኔ ለብዙዎች እንትን እንደሚመስል አውቃለሁ። ይሄ ምናምን ለሱ ለእናቱ ጥሩ አመለካከት የለውም እንጂ እንዴት እናት እንዴት ሆናለች ምናምን ይከብዳል። ማለት እኔ አሁን ይሄ እኔ ለሌላው ለአድማጩ ራሱን ማስረዳት ይከብዳል። ከእናትህ እንደዚህ አይነት ማለት እናት ማለት ለእኔ እስኪገባኝ የሆነ በጥፋት ውስጥ እንኳ ሆነህ የሆነ አንተ እሷ ነች ለአንተ የሆነ እንደ ጥብቅና የምትቆምልህ። Mother እንደዚህ አይነት ነች ለእኔ በጣም ምን እንጃ ከምን አንደኛ ምን የሚጠሉብኝ ምክንያት ምንድን ነው ታውቃለህ? እኔ በ face ወይም እንትኔ መልኬ ትንሽ አባቴን ነው የሚመስለው፣ ፀጉር style ምንም እሱን ነው የሚመስለው። በእርግጥ አባቴ ከኔ ቆንጆ ነው፣ ግን እንደሱ አልሆንም። እሱን ነው የምመስለውና እሱን መምሰሌ በራሱ ያናዳቸዋል። ማለት እኔ አሁን እሱን ልምሰል ብዬ ነው ያልተወለድኩት ወይም የኔን የምንድን ነው የዘር እንትን የሚባለው የግድ ትመስላለህ፣ ግን እሱን መምሰሌ ያናዳቸው ሁሉም ከ family ማለት እሱን አግሎ ለብቻው ስለሆነ ሁሉም ከ mother ጋር ስለሆነ እሱን መምሰሌ face ራሱ እሱን መምሰሌ ራሱ ማለት አንድ የጥላቻ እንትን ይሆንባቸዋል።
እናትና አባትህ ከመለያየታቸው በፊት እናትህ እንደዚህ አይነት ስሜት ነበራት፣ የጥላቻ ስሜት ማለት ነው አንተ ላይ?
እንትን ነው ማለት እነሱ አሁን እንደዚህ ሲጨቃጨቁ የለ ሲጨቃጨቁ ሁሌም አሁን እንደዚህ እነሱ በማስታረቅ በምትሞክርበት ሰዓት እኔ ሁሌም ነው እንዲህ በጣም ሕፃንም ሆኜ በቃ neutral ለመሆን ነው የምሞክረው። እንደዚህ ወደ እናት side ማድረግ ወደ አባት side ማድረግ በቃ ይህ ምን እንጃ የለም በቃ እንደዛ ስለማድረግ ኧረ ይሄ ምናምን በቃ አለ አይደል የሆነ ያው ሕፃን ሆኜ በቃ አለ አይደል በቃ አለ በንቀት ስሜት እንዴት እንደዚህ በቃ እኔ ላይ የምትኮሳተርብኝ ምንም ግን በዛን ጊዜ በጣም ጅልም ስለነበርኩ እንደዚህ ያን ያህል እንትና ግን ቆይቼ ስረዳው ግን ማለት እኔ አሁን አንድ ሰው መምሰል ወይም ደግሞ father እሷንም ልመስል ይችል ይሆናል እኮ በሆነ አጋጣሚ ግን ያ መምሰሉ እንዴት ጥላቻ ምንጭ መሆኗን እንጃ ይከብደኛል። ልክ እንደዚህ የሆንኩ ምናምን እንትን አልኩ ማለት በመሀል ላይ ግን አሁን 2000 ማነው 9 ላይ ከትምህርት ቤት ስመለስ ልክ ዩኒፎርሜን እንደለበስኩ ሙሉ ዩኒፎርሜን እንደለበስኩ እዚህ አዲስ አበባ መጥተዋል ብያለሁ። 2006 ላይ እዚህ መጥተው ትልቅ የኤሌክትሮኒክስ እንትን ከፍተዋል እና አለ እነሱ አይደለም የማዘርንም የፋዘርንም የማንም ራስ ወንድሞች ራሱ እኔን ማስተማር የሚችሉበት አቅም አላቸው። ግን እሱ ሁለት እንትን አሁን ሁለት ላይ እንትን ላይ ጥቅምት አካባቢ ይመስለኛል ትምህርት ቤት ስመለስ ሲያገኘኝ ሰላም አለኝ። አጋጣሚ ተገናኘ ማለት እሱ እኔ እንጃ እኔ እዛ እንድማርም ይወቅም አያውቅም አላውቅም። በእርግጥ 2010 ማነው 2008 የነበርኩበትን ትምህርት ቤት ቀይሬ ያለው ያው እንትን ስለነበረው የ preparatory ስላልነበረው ቀይሬ ያለው ሌላ ቦታ ነው የምማረው። ከዛ አገኘኝና ሰላም አለኝ። እዚህ እየተማር ነው? አይ ጥሩ ነው። አይ ከቻልኩ ምናምን እንደዚህ አግዝሃለሁ ምናምን ብላለ የሆነ የፌዝ አይነት ንግግር ምናምን ማለት እንደሚችል አውቃለሁ። ለሱ ያንን እንዳስተማር አለ ማለት ማንም እኮ ያን ያህል ሁሉም ክፍያ እንኳን ባይከፍልልህ ትምህርት ቤት የሚያንዳንድ ነገር ባያግዝህ partial የሆነ ነገር ማድረግ ይችላል። አሊያም አንድ ለሚማር ሰው አይደለም ወንድም የሆነ ሰው እኔ አሁን መንገድ ላይ ስሄድ በዚህ moment አንድ ሰው አይ የሆነ እስክሪብቶ አጥቼ ቢለኝ አንድ ተማሪ ያለኝን አውጥቼ ልሰጠው እችላለሁ። ግን በዛን ሰዓት እኔ የጠበቅኩት የሆነ ነገር በቃ በላ የሆነ regret አድርጓል ካለፈው ሰዓት እና የሆነ ነገር እንዲ ምንም አላለኝም። ሄደ። እዚሁ ነው የሚኖረው አሁንም ማለት እኔ አሁን ሰፈሩንም ምኑንም ምኑንም መናገር ግን እንትን ነው ይህንን ራሱ ቢያውቅ ራሱ በነገራችን ላይ እኔን ራሱ መጥቶ ከመተናኮስ ወደኋላ አይልም። ምክንያቱም እሱ ያለው አመለካከት ምንድን ነው እኛ እንደዚህ ባላለ ተነካን አይነት ነገር እንዴት እንደዚህ ስቶራችን በሚዲያ ምናምን አይነት ነገር እንጂ እንትን የለውም። ልክ በእንደዛ ሞት ይህን አመትም ያው ጨረስኩ። 2010 አሁን ቀጣይ entrance ተፈታኝ ነኝ። ከልጅቷ ጋር ደግሞ አሁን የሚገርመው በዚህ ባለው ከአሁን ሚኒስትሪም ከወጣ በኋላ ስደውልኝ እንዳውም ቅድም አሁን የደወለችው ስልክ አጋጣሚ ከዚህ ከታሪኩ ጋር ሲገጣጠምብኝ አነሳሁት እንጂ ስልኳ አላነሳም። የሚገርም ግን ገረመኝ። እኔ አሁን እዚህ office መጣ ራሱ ልክ እንደምታውቅ አይነት ሰው ሆና በዚህ ሞት ስደውል እሷ ራሱ ገርሞኛል። እና አላነሳላትም ስልኳን እና አባቷም ራሱ ምን ነው ምናምን ነገር እንደዚህ ምናምን እኛ አስከፋን እንዴ ምናምን ነገር አይደል አንተ እኮ እምቢ እያልህ ነው እንጂ ጊዜህን እንትን የሚል ነገር አንዳንድ ነገር እርዳት እንጂ አሁን 9 ነች ጥሩ ወደ ጥሩ እንትን አምጥተሃታል ምናምን አሁንም ማትታዘዝኝ ማትሰማን የነበረች ጥሩ አድርጋትና እንዲህ እንዲህ አስረዳት ነው ሲለኝ እኔ ፈቃደኛ ማልሆነው አሁን በጣም ጊዜ ስላጣሁም ሳይሆን በቃ ማለት ከእሷ ጋር ያለ ሲሆን ያለኝ ስሜት አውቀዋለሁ። እኔ ደግሞ በቃ ማለት አይደል በትምህርቴ በጣም ጥሩ ሆኜ መቀጠል እፈልጋለሁ ማለት ያን ያህል አስበው እንግዲህ ከስምንተኛ ክፍል ጀምሮ እስካሁን እንግዲህ 8 አለ 9 10 11 አሁን 12 ሲጀምር 5 ዓመት ነው። ራሴ ማለት ራሴን income afford እያደረኩ private school የተማርኩት ያን ስንት ወጪ አውጥቼ ተምሬያለሁ። እንደገና ያን በጣም ብዙ ዋጋ ከፍያለሁ። ይህን ስልህ ማንም ሰው አለም እንደውም አንዳንድ ቦታ ሰራ ምናምን እንዲህ መጽሐፎችን ይዤ ያሉ እንደዚህ እንትን ውስጥ ቦርሳዬ ውስጥ ጊዜ መጽሐፎች የትምና የሆነ ስራ ስራ ተማሪ ነህ ምናምን የማታ ምናምን ይሉኛል። እኔ ግን normally እንትን ነው regular ነው የምማረው፣ ለዛውም እንዲህ የ private school ነው የምማረው እና እንዴት እንደዚህ ሆነ ምናምን፣ አይ አንተማ እየዋሸህ ነው እንጂ እንደዚህ private school እንዴት ሆኖ ነው አይደለም private school እኮ የ governmental የሆነ የመንግስት ትምህርት ቤት እንኳን እንደዚህ የቀን እኮ መማር ከብድ እንዴት አያምኑኝም ብዙዎቹ ምናምን። ማለት እኔ አሁን ጥንካሬን እወደዋለሁ ማለት ብዙ ጊዜ እኔ ከችግሮች በላይ ነው ብዬ የማስበው ማለት እንደዚህ ብርክክ ማለት አልወድም። ማለት አንድ ማለት በፍቅር ታሪኮች ላይ የሚሆን በቃ ምልህ እኔ አሁን ተረድተኸኝ ከሆነ ውስጥ የሆነ emotion አለ፣ በጣም የሆነ ስሜት አለ። ግን እንደዚህ ማለት ነገሮች በማለቃቀስ አላምንም። እኔ አሁን እንደዚህ ብትመታኝ እንኳን የማልቀስ እንትን የለኝም። በቃ ነገሮችን እያዳዳር መቋቋም እችልበታለሁ። እና ከዛ አሁን ባለው ሁለት እሷ እንደዚህ ሲደውል አባቷም እንዲህ እንዲህ ሲደውል አይ እንዲህ እንዲህ እኮ ስራ የሌለ ታሪኮችን እፈጥርበታለሁ እሱ የሌለ ምንም እንትን የለውም ማለት ነው። ማለት ከሱ ላለመገናኘት ሰበብ ነው። በዛ አጋጣሚ በቃ እሷን የሆነ እየረሳኋት እንድሄድ ምናምን ፈልግ ግን የሆነ ልጅቷ አሁን ውስጤ ነች። በጣም ይከብዳል ስሜትና ከዚህ አሁን እኔ ምናልባት ወጣቶች ወይም በ school life ያሉ ምናምን ከዚህ የሚማሩት ነገር ካለ።
በእድሜያችሁ ብዙ ልዩነት አለ?
በእድሜ እኔ ምናልባት 5 ዓመት 4 ዓመት በልጣት ይሆናል። አሁን 20 ወይ የሚቀጥለው ዓመት 21 ዓመት ይመስለኛል። እሷ አሁን 17 ዓመቷ ነው። እሷ ማለት የእድሜ ሳይሆን የእድሜ ምናልባት physically እንደውም ከኔ ገዘፍ ያለች ነች። ልጅቷ በጣም ነው የምታምረው። በነገራችን ላይ ታምራለች ስልም እንደዚህ በጣም እንትን አይደለም፣ በጣም ማለት ነው። ካፌያቸው ሰው ከትምህርት ቤት ስትወጣ ብዙ ጊዜ እኔ ካፌ እኔ ቀድሜያት እሄዳለሁ ከትምህርት ቤት እና ስትመጣ ቁጭ ብዬ ታገኘች እና ብላ ሮጣ መጣ እቅፍ ታደርገኝ። ማለት አባቷ እናቷ ምንም ያን ያህል አትፈራ ማለት እኔን እሱ አባቷም እናቷም እንደ እኔን ደግሞ እኔ እንደ ታላቅ ወንድም አድርገው ስለሚያዩኝ እንደዛ ነው የሚያስበኝ አባቷ እኮ አሁንም ማለት ነው። ግን የሚገርመው ከቤት የሚመጡ ሰዎች አካባቢ ሰዎች በዛ ሰዓት ልክ 10 ሰዓት ምናምን እንደዚህ አካባቢ ሲሆን ካፌ ይሞላል። እሷ በምትወጣበት ሰዓት ካፌ ይሞላል የሌለ ከማለት አይደል ሁሉም በዛ አካባቢ ያሉ ልጆች ምናምን እንደዚህ ወጣቶች ይፈልጓታል ልጅቷ እና የሆነ እኔን ራሱ የሆነ በክፉ face ነው የሚያዩኝ እንደዚህ ማለት አለ ከእሱ ጋርማ እንዲህ ነች ምናምን ካላ እንደ ያው ማለት አይደል እንደሚጠቋቆም ባህል አይደል እንደዛ እንደሆነች ነው የሚያስቡት። ግን ልጅቷ እኔ ከእኔ ጋር ምንም እንደሌላ ምን ማለት እኔ ልውደዳት እንጂ እሷ በጣም ትወደው ልጅ እንዳለ አውቃለሁ።
ከእሱ ጋር ያላት ግንኙነት እንዴት ነው አሁን?
ወይ ከእሱ ጋር እንትን ነው ልክ እሷ አሁን እንደዚህ ይደዋወላሉ፣ FB ላይ ያወራሉ እንጂ እሱ በነገራችን የሚመስለኝ እሷ ማለት ልጅቷ ገና ምንም ከሌላ ወንድ ጋር ግንኙነት ኖሯት አያውቅም ከአሁን በፊት። እያንዳንዱ ለእኔ ምስጢር የሚባል ነገር እኔ አትደብቀኝም ምንም ነገር ማለት ነው። ከፊት የሆነ ነገር ለእናቷም ነግራት ሁሉ አይመስለኝም። እናቷ እንደውም ለእናቷ ብዙም አብራ ስላላደገች ለእናቷ ብዙም ቅርበት የላትም። እና የሆነ ነገር እንደ የሆነ ነገር እነግርሃለሁ እንደ በጣም ምስጢር ያለችው ነገር ደውላልኝ ቀጠሮ ይዛ የሆነ ነገር ነው የምትነግረኝ። በቃ እሱ ያላትን ሁሉ እንዲህ እንዲህ እንደዚህ እንዳላት ምናምን እዚህ መጥተው እንኳን በሆነ እንትን ካገኛት ምናምን እንዲህ እንዲህ ብሎኝ እኮ ዛሬ እንደዚህ እናድርግ ምናምን ብሎኝ እንዲህ እንዲህ ብሎኝ ምናምን፣ አይ እሳት እንደዚህ መሆን የለብሽም ምናምን እንደዚህ እያንዳንዱ ነገር አትደብቀኝም ለእኔ። ግን ማለት እኔ እንደዛ ሲሆን አሁን ገብቶሃል። አሁን እኔ ደግሞ ለእኔ ምን በሽታ ሆነብኝ ትላለህ። አንደኛ ከሱ አሁን ትምህርቷን ለፈተና እንድትፈተን የሚያደርጓት እኔ ነኝ። ጥሩ ውጤት እንድታመጣ የምልህ ያን እኔ አንድ በእርግጥ አንድ ግን እኔ ብቻ ላልሆን ይችላል። እሷም በእርግጥ ብዙ አግዛኛል እንዲህ ሳስረዳት መረዳቷም አሪፍ ነገር ነው። ግን እንደ በፊት ከነበረችበት status አንጻር ስታይ ግን እንደዛ አይነት ተማሪ አልነበረችም። ማለት በ average የወረደ ነው። በ class ደረጃ 28ኛ 30ኛ እንዲህ ትሆን የነበር ነው። አሁን ላይ በዚህ ዓመት ግን ስድስተኛ ነው class ላይ በጣም አባቷ እስኪገርመው ድረስ 89 ያመጣችው እንትን ላይ የሚኒስትሪ ፈተና ስትፈተን ደግሞ በዛ ከፈተናው በላይ ተጨማሪ እንደ normal እንደዚህ የሆነ ጥያቄ ብጠይቃት የመስራት አቅሟም ለትምህርት ያላት interest ምናምን ስታያት አሪፍ ነች። ግን እኔ እሷን መካሪ ሆኜ ወደ ሌላ እሷን ደግሞ ሌላ ውስጥ ማስገባት ለእኔ ሁለቱ የሆነ የሚቃረን ነገር ሆነብኝ። ገብቶሃል አይደለ? ማለት ለእኔ ገብቷ ውስጥ የሚሰማኝ ስሜት አለ። ግን እሷን ከዛ ውስጥ አውጥቻታለሁ። ግን እሷን እንደዚህ ማለት ለእኔ በቃ አይደል በቃ ራስን በራስ ማዋሸት አለ አይደለ? መካሪም ሆነህ ወይም እንደዛ ደግሞ ፊት ማንጸባረቅ አትችልም። የሌለ እንትን ውስጥ ነው የገባው፣ የሞራል ግጭት ውስጥ ነው የገባሁት ለራሴ ማለት ነው። ይከብዳል ይቻላል ማለት የምታወራህን ያህል ቀላል አይደለም። ይከብዳል። እና አሁን እንትን ላይ next 2010 ላይ 12ኛ ክፍል ተፈታኝ ነኝ። አሁንም ራሱ የሚገርመው እንትን አድርጌ ነበር እዛ የነበርኩበት ትምህርት ቤት ምናልባት አሁን ከዚህ ከቀረጻ ውጭ ላንድ ከተማችን ውስጥ በጣም አለ የሚባል ምርጥ ትምህርት ቤት ነው። ትምህርት ቤቱ ማለት academical የሚሰጡትን እንትኖች የትምህርት ቤቱ የሚመሩት ጥሩ leadership ነው ያለው፣ ጥሩ ተማሪዎች ያሉበት ነው። ያን ትምህርት ቤት ራሱ መልቀቅ እፈልግ ነበር። ለምንድነው መልቀቅ የምፈልገው? ትምህርት ቤቱን እወደዋለሁ። ሌላ ትምህርት ቤት መግባት ፈልግ። ለምንድነው መግባት ፈልገው? በዛ መንገድ ላለመሄድ፣ እሷን ላለመሄድ፣ ላለማግኘት ነው ማለት ግን መሀል ላይ አሁን እንዲህ ትምህርት ቤቶች አሉ። በእርግጥ እንደዚህ private school ኦች ሌሎችም አሉ። ግን በአንተ መመዘኛ ገብቷል ጥሩ የምትላቸው አሉ አይደለ? እንደዛ ምላቸው ጋር ሳይሆን አሪፍ ምላቸው ትምህርት ቤቶች ቀድመው ተይዘዋል፣ ሞልተዋል፣ ወይም ደግሞ እንደዚህ የ12ኛ ክፍል ተማሪ አንቀበልም ምናምን። በቃ እኔ አሁን confusion ውስጥ ነው ያለሁት ማለት ለዛኛውም
ስለዚህ ምን እንደምታደርግ ጠፍቶብሃል ማለት ነው።
የመጨረሻ ግራ መጋባት ውስጥ ነው ያለሁት ማለት እዛ ሄዶ አሁን የቀጣዩን ዓመት ምናልባት በዚህ ማለት ከ15 ቀን በ15 ቀን ውስጥ የቀጣዩን ዓመት የአንድ term መክፈል አለብህ። ያው እንደ private school ኦች እንደዛ ነው የሚያስከፍሉት። ማለት የነባር ተማሪዎችን ቀድመው ክረምት ላይ ያው እነሱ ጋር እንደሚቀጥሉ እርግጠኛ ለመሆን የአንድ term የአንድ term ያስከፍለዋል ነው። አብሮ እኛ እንትን report card ኣችን ጋር ተሰጥቶናል። እንትኑ ራሱ የምንከፍለው ከነበረው በፊት ከነበረው ራሱ የተወሰነ ጭማሪ ተደርጎበታል። አሁን የትምህርት ቤት ክፍያ እሱንም እንትን ብለው ሰጥተውናል፣ አሳውቀውናል። ግን እኔ confusion እኮ የሌለ confusion ውስጥ ነው ያለሁት። በቃ የሌለ የሌለ ማለት ነው። ማለት እዛ እንደ አሁን እዛ የመቀጠል ዕድሌ የሰፋ ነው። ግን እንዴት ሆኜ በዛ አሁን 2010 እንዴት ሆኜ ትምህርቴን እማራለሁ አላውቅም። በእርግጥ እማራለሁ፣ 2010 ማለት መማሬ ከፍ እማራለሁ። ግን እኔ የምፈልገው እስኮ ማለት ጥሩ እኔ አሁን ብፈልግ እኔ እንጃ አላውቅም። በጣም እንደዚህ የ medical እንትኖችን ሳነብ የ medical መጽሔቶች እንደዚህ እወዳለሁ ነው።
Future medical doctor መሆን ደስ ይለኛል። በቃ የኔ hobby ነው እንደዚህ ማለት ጥሩ score ነው ያለኝ። አሁን 10 ላይ በነበረኝ status ምናምን እንደዚህ በዛ በነበረኝ 12 ራሱ ጥሩ ነጥብ አለች እዛ ያ እንደሚያስገባኝ የሆነ የምሰጠው prediction አለ አይደለ? እንደዛ ነገር ነበር። ግን አሁን ላይ ሳስበው በዚህ motion ያን ያህል ያን medical የምፈልገው ነጥብ አመጣለሁ ወይስ እንደዚህ ነው በቃ አለ አይደል? የሌለ እንትን ውስጥ ያለሁት ማለት አንደኛ ምን አለ መሰለህ፣ አሁን ለብዙዎች አሁን ይህን ስል የ preparatory ተማሪ ሆኖ እንደዚህ አይነት የማፍቀር ስሜት ውስጥ መግባቱ ያን ያህል የሚገርም ላይመስላቸው ይችላል። ግን የሚገርመው መሰለህ አሁን ከኔ ጋር የኔ classmate ኦች የሆኑ ልጆች እንደዚህ አይነት ስሜት ቢሰማቸውና እኔ ቢሰማኝ እኩል አይደለም። እንትኑ ያለው ጫና ያለው burden እኩል አይደለም። ለምን እነሱ ሌሎች ኃላፊነቶች የሚሸከምላቸው ገብቶሃል አይደል? ትምህርት ቤት መክፈል አለብህ፣ የቤት ኪራይ መክፈል አለብህ። እንደገና ራስህ የሆነ ከምግብ ጀምሮ ብዙ ነገሮች ታወጣለህ። ሁለተኛ ይሄ ነገር አንድ ነገር ሲጨመር ገብቶሃል አይደለ? ዝም ብለህ እንዲህ ፍዝዝ ማለት ያን ያህል የማውራቱን ያህል ቀላል አይደለም። ገብቶሃል? እንዲህ የሚሰማ ስሜት ቀላል ማለት ከስራ እስከ መቅረት የስራ ቦታ የተቀጠሩበት ወይም ደግሞ እንደዚህ ተደውሎና እንዲህ ስራ አለ ምናምን የተባልኩበት ቦታ ላይ ሂጄ ያን ቦታ አልፎ እስከ መሄድ ወይም ደግሞ አንዳንዴ እንደውም እንትን እንደ ማለት ራሱ ማለት የትምህርት ቤት ክፍያዎች ወይም የቤት ኪራዮች ራሱ የደረሰበትን ቀን ወይም መቼ ይሆናል የሚለውን በፊት እንደዛ አልነበርኩም። በጣም active ነኝ። እያንዳንዱ ነገር በ period እከፍላለሁ ምናምን ማለት በእርግጥ ያን ያህል አቆይቼ ምናምን በትምህርት ቤት ክፈል ምናምን ተብዬ ባላቅም የለውም በቃ ነገር ገብቶሃል። ያን ሁሉ ማለት በየጊዜው እንደ እንትኑ ማለት ማን ከማንም አትጠብቅም። ያው ቀድመህ ትዘጋጅበታለህ። ግን እንትን አድርጎ በቶሎ ያለመክፈል ሁኔታ እንደዚህ አይነት ነገር አለ። ግን ይሄን አመት እኔ አሁን ክረምት ላይ ይህ እንትን ላይ ከተማ ወጣ ያለ ወይ የሆነ አንድ ገዳም ውስጥ ሄጄ ቆይቼ የሆነ ከዚህ ስሜት ውስጥ ወጥቼ መጥቼ ቢሆን ደስተኛ ነበር። ግን ያን እንትን እንዳልኩህ ያው ቅድም ያልካቸው ነገሮች ማንም አይቀራም እኔን ነው የሚጠብቁት።
ስለዚህ አሁን ምን እንደምታደርግ ነው የጠፋብህ ማለት ነው።
እንትን ነው የሆነ ውስግብ ያለው ገብቶሃል አይደል? አድማጮች በዚህ ላይ የሆነ አንድ እንትን ቢሰጥ ደስ ይለኛል። ማለት እንደ አንዳንድ አድማጭ ያው የሚሰማው ስሜት አለ። ወያውቱን እያንዳንዱ ሰው የሚያዩበት የተለያየ ነው። ያንስ ያው እንትን ላይ እነሱ በሚሰጧቸው feedback ባዳምጥ ደስ ይለኛል።